የለም፣ መሐመድ ብቻ ነው ያለው። መሐመድ ብቻ ነው ያለው። የለም፣ እንደዛ አይነት ነብይ የለም። ሰይጣን ጥሩ ነገር ያሰራል ያለ ብቸኛ ነብይ ሙሐመድ ብቻ ነው።
ማራቅ ማባረር ይቻላል።
በምን?
ነገርኩህ እኮ።
ምን?
أعوذ بالله من الشيطان الرجيم። أعوذ ይጠበቃለሁ፣ بالله ባላህ ይጠበቃለሁ፣ من الشيطان الرجيم እርጉም ከሆነ ከተባረረው ከሆነ ሸይጣን ባላህ ይጠበቃለሁ።
እንዳይመጣ ማድረግ አይቻልም።
ይሄ ዛፍ ማናገራቸው ራሱ በጣም ትልቅነትና ዛፍ መናገር መስማት ራሱ በጣም ትልቅነትና ታምርና ታምር ለነሱ መገለጣቸው ነው የሚገልጸው።
እውነት ነው፣ እውነት ነው በጣም። Anyways ከሴጣኖቹ ደግሞ በጣም የሚገርሙት ምንድን ነው? እሱ ከጅኒዎቹ አንድ በራሪ ጅኒ አለ። ሶስት አይነት ጅኒ ነው ያለው። አንደኛው ውሻ ነው፣ አንደኛው እባብ ነው። እንግዲህ እነኚህ ናቸው አምነው ሴጣንን የተቀበሉት አንድም ማለት ነው።
ትንሽ አጠር ባለች topic ነው የመጣ ነው እና ምንድን ነው እንግዲህ ያው እስልምና ብዙ ተረታ ተረቶችን የተሸከመ ነገሮች አሉት። ያው እንደዚህ ስል ደግሞ ሙስሊም እህትና ወንድሞች ቅር እንዳይላችሁ በነገራችን ላይ። እና ይህን የምንልበት ምክንያት ምንድን ነው? ያው ከምናነባቸው ነገሮች አንጻር ስለሆነ ነው ይህንን ቃል የምንጠቀመው። Anyhow አይደለም ካላችሁ ችግር የለውም፣ ገብተን እና ገብታችሁ ምናምን እናወራለን። ያው ምንድን ነው፣ በእስልምና የሰይጣን አስተምሮ ትንሽ ለየት ያለ አስተምሮ ነው። እንዳለ life ኣቸው ሁላ ከማታ ተኝተው ጠዋት እስከሚነሱ፣ ተነስተው ስራ እስከሚገቡ፣ ከስራ ተመልሰው ቤታቸው እስከሚገቡ ያለው life ኣቸው ህይወታቸው ምንድን ነው? በጣም ከሰይጣን ጋር ያለው ቁርኝነት ለየት ያለ ነው። ከሽንት ቤት አገባብ እስከ ሽንት ቤት አወጣጥ ያለው life ኣቸው እጅግ ከሰይጣን ጋር ያለው ነገር ለየት ያለ ግንኙነት ስላላቸው ስለዛ ጉዳይ ልናወራ ነው። እና ከሰይጣን ጋር ያላቸው አስተምሮ ያላቸው ቁርኝነት ትንሽ ወደ ተረትነት ተቀይሮ በቃ ብቻ እንደ አጠቃላይ ተረት ነው ለኛ፣ especially ለክርስቲያኖች ያላቸው የሰይጣን አስተምሮ ሙሉ ለሙሉ ተረት ነው። በቃ ተረት። እንደው ባጭሩ ምንድን ነው፣ እንደዚህ አይነት አስተምሮች ብዙ ጊዜ ከሙሐመድ በፊት የማይታወቁ፣ ይልቁንም ከሙሐመድ በኋላ ወይም ደግሞ ከእስልምና በኋላ ያሉ አፈ ታሪኮች ናቸው አብዛኞቹ ማለት ነው። አብዛኞቹ ወይ በቅዱሳት መጽሐፍት ውስጥ የሌሉ ናቸው ወይም ደግሞ ዝም ብሎ እነዚህ legendary ዎች አሉ አይደለ? በተረት የሚነገሩ፣ በተረት መልክ እየተላለፉ የሚመጡ ታሪኮች አሉ አይደል? እንደዚህ አይነት አስተምሮችን ያቀፈ ነው እስልምና ከሰይጣን ጋር ያለው አስተምሮ ማለት ነው። ሰይጣን ሙስሊሞች አፍንጫ ውስጥ ያድራል፣ ሰይጣን ሙስሊሞች ጆሮ ውስጥ ይሸናል የሚሉ፣ ሰይጣን ሙስሊም ሴቶችን ወሲብ ያደርጋል ወዘተርፈ በጣም ብዙ ነገሮች አለና ከዚህ ሁላ ግን የሚብሰው ነገር ምንድነው? እያንዳንዱ ሙስሊም ውስጥ ተቆራኝቷቸው የሚኖር ዘላለም ዓለማቸውን ከተፈጠሩበት ጊዜ አንስቶ ዘለዓለማቸውን እስከሚሞቱ፣ እስከ ቂያማ ቀን ድረስ፣ እስከ ፍርዱ ቀን ድረስ ማለት ነው፣ አብሯቸው የሚዘልቅ የሰይጣን ቁራኛ እንደሆኑ ቁርአን ይነግረናል፣ ሀዲስ ይነግረናል፣ ኪታብ ይነግረናል ወዘተርፈ። ለምንድን ነው እንደዚህ የሆነበት ምክንያት? እንደዚህስ በሰይጣን ልትጣበቁበት የቻላችሁት ምክንያት ምንድን ነው ነው? ከዚህ ጋር በተያያዘ ቁርአኑ የሚለው አለ፣ ሀዲሱ የሚለው አለ። ብዙ ሀዲሶች አሉ፣ ብዙ የቁርአን ክፍሎች አሉ። እነዛን እያየን እናወራለን። እንግዲህ የሰይጣን ቁራኛ አለብኝ ወይም ደግሞ የሰይጣን ቁራኛ የለብኝም የሚል ሙስሊም ካለ መግባት ይችላል። ሁለቱንም ማስተናገድ ስለምንችል ማለት ነው። ሙስሊሞች የሰይጣን ቁራኛ ናችሁ ወይስ አይደላችሁም? ሰይጣን አብሯችሁ በደማችሁ ውስጥ ወይም ደግሞ በሰውነታችሁ ውስጥ ሲዟዟር ይኖራል ወይስ አይኖርም የሚለውን መመለስ የምትችሉ ከሆነ መግባት ትችላላችሁ። በዚች ርዕሰ ጉዳይ ትንሽ discuss እናደርግና እንጨርሳለን ማለት ነው። በዚህ እናወራለን። ከዛ በፊት አንድ ሀዲስ እስኪ እንክፈትና እናያለን። ሙስሊሞች ከላኩ ግን መግባት ይችላሉ። I think okay። እሺ፣ okay፣ ይቅርታ አንድ ጊዜ ካሜራ ምናምን ላስተካክልና እንቀጠቆ ከፍትላችኋለሁ። Okay፣ እና ሙስሊሞች ሰይጣን አለብን ብላችሁ ታምናላችሁ ወይ? ሰይጣን ቁራኛ ነን ብላችሁ ታምናላችሁ ወይ የሚለውን እናወራለን።
አይሰማችሁም? ለእኔ ይሰማኛል።
ይሰማል። አሁን ይሰማል። አሁን ደህና ነው፣ ይሰማል። እሺ፣ እንዴት ነህ? እንኳን ደህና መጣ። ሙስሊም ነህ?
አይዋሽ ደህና። አዎ፣ ጽድት ያልኩ ሙስሊም ነኝ።
ጽድት ያልክ ሙስሊም። Okay፣ በጣም ጥሩ። እንኳንም ጽድት ያልኩ። እሺ፣ ሰይጣን አለብኝ ብለህ ታምናለህ?
አዎ ወላሂ ሁሉንም አላህ ይወፍቀው እስልምና።
ለምን የሰይጣን ማደሪያ ለመሆን ነው የሚወፍቀን?
ሰይጣን
የሰይጣን ማደሪያ ለመሆን ነው የሚወፍቀን?
አዎ እስልምና ነው። የሰይጣን ማደሪያ እኮ
አይ እስልምናን ይወፍቃችሁ ስትል የሰይጣን ማደሪያ ለመሆን ነው ወይ የሚወፍቀን እያልኩኝ እየጠየቅኩ ነበር።
አይ የሰይጣን ማደሪያ አይደለም። እስልምና እኮ ውበት ነው። በትክክል የሚሰራ በትክክል የተማረ ሰው የሰይጣን ማደሪያ አይሆንም። ህይወቱን በትክክል የማይመራ ሰው በሱ ላይ ሰይጣን ይሰፍርበታል እንጂ ህይወቱን በቁርአንና ሐዲስ ያደረገ አካል ሲሆን ነው የሆነ ሰው ጽድት ያለ ሙስሊም ነው።
ትንሽ ኔትወርክን ብታስተካክላት ደስ ይለናል በጣም።
ሰይጣን አይቀርበውም፣ ይፈራዋል። ይቆርጣል።
I think ኔትወርክ ትንሽ ጥሩ አይደለም እና እስኪ አንድ ጥያቄ ልጠይቅህ። እንትን ሰይጣን በቁራኛ አብሮ ተቆራኝቶ የሚኖር ሰይጣን አለብህ ወይስ የለብህም አንተ?
ሰይጣን እኮ ሁሉንም ሰው ይከታተለዋል። በተለይ
አይ መከታተል አይደለም ያልኩህ፣ አብሮ የሚኖር በውስጥህ አብሮ ተጣብቆ የሚኖር ሰይጣን አለብህ ወይስ የለብህም?
ይሰማል?
ክብደት እኮ የምታውቀው በምን
ተጣብቆ ማለት አልገባኝም። አሁን ሁሉም ሰው ከሁሉም ሰው አጠገቡ ከሁሉም ሰው አይ መጣበቅ እኮ አይደለም፣ ይከታተለኛል።
ተጣብቆ አንተ ውስጥ ተጣብቆ
በሰው ልጆች ላይ በደም ስራቸው በደም ሴራቸው መዘዋወር ብቃት አላቸው ሰይጣኖች ማለት ነው። በእኔም ይሁን በአንተም ሰይጣን ውስጥ ላይ ገብቶ እንትን ማለት አለው ሰይጣን።
እና እና እስልምናን ይወፍቃችሁ የምትለን አንዴ እሺ፣ እስልምናን ይወፍቃችሁ የምትለንና ሰይጣን በደሜ ውስጥ እንዲዘዋወር ነው ማለት ቀጥታ የሰይጣን ቁራኛ ሆኜ በደሜ ውስጥ እየተዘዋወረ እንዲኖርብኝ ነው እስልምናን የሚወፍቀኝ?
አልገባህም ያልኩ አልገባህም። የመዘዋወር ብቃት አለው ለሰይጣን ነው አልኩ። አሁን ለሙስሊም ብቻ አይደለም፣ ለአንተ ቢሆን ክርስቲያን ሆነህም ቢሆን አንተ ላይ የመዘዋወር ብቃት አለው።
እኮ አንተ አሁን ችግር የለውም። አሁን አንተ በአንተ ውስጥ የሚዘዋወር ሰይጣን አለ የለብህም? በአንተ ውስጥ የሚዘዋወር ሰይጣን አለ የለብህም? አሁን አንተ ተጣብቆ የሚኖር አብሮ እየተዘዋወረ የሚኖር
እኔ ትክክለኛ የእስልምናን አስተምህሮ የሚከተል ከሆነ ፈጣሪን አላህን በትክክል አይሰማም።
ይሰማል። ቀጥል።
እኔን አላህን በትክክል የምታዘዝ ከሆነ አላህ ያዘዘኝን ሙሐመድ አለይሂ ሰላቱ ወሰላም የአላህ እዝነትና ረህመት በሳቸው ላይ ይሁንና ሙሐመድ ባዘዙኝ ረሱል መልእክተኛ ባዘዙኝ መንገድ የሚሄድ ከሆነ ሁሌ አዝካሮችን ማበዛ ከሆነ እኔ ላይ ሰይጣን የመዘዋወርና እኔ የማዞር ብቃት የለውም ሰይጣን ማለት ነው። ግን እስልምና ባዘዘኝ እንትን ወጥቼ በራሴ የራሴን ስሜት የሚከተል ከሆነ ትክክለኛ ያልሆኑ እንትኖችን የሚሰራ ከሆነ ሰይጣን በእኔ ላይ እኔን ይቆጣጠረኛል ማለት ነው። ግልጽ ነው።
Okay። ሙሐመድ አላህ ያዘዘውን ስለማያደርግ ነበር ሰይጣን ተጣብቆበት የሚኖረው። በነገራችን ላይ አንተም መጥፎ ስራ ስለሰራ ወይም ደግሞ ጥሩ ስራ ስላልሰራህ አይደለም ሰይጣን አንተ ላይ ተጣብቆ የሚኖረው። ልክ አሁን አንተ እንደተናገርከው የሚል የቁርአንም የሀዲስ ማስረጃ ካለ ልሰጠን ትችላለህ፣ ችግር የለውም። ግን ጥሩም ሰራ መጥፎም ሰራ አንድ ሰው እድሜ ልኩን ከእሱ ጋር ተጣብቆ የሚኖር አብሮ ተጣብቆ የሚኖር ሰይጣን አለበት ብሎ ሙሐመድ ተናግሯል። እሺ ችግር የለውም። ሙሐመድ መልካም ስራ ስላልሰራ ወይም ደግሞ አላህ ባዘዘው መንገድ ስላልሄደ ነበር ሰይጣን በሱ ውስጥ ተጣብቆ የሚኖር የነበረው።
የሙሐመድ አልነበረበትም በኋላ ማለት ነው። ነቢያችን ሙሐመድ አለይሂ ሰላቱ ወሰላም ነቢይነታቸው ከተቀበሉ በኋላ ሰይጣን ከነሱ እንትን አይልም፣ ርቋል። እነሱን እንትን ማለት አይችልም። እንደፈለጉ ማዘዝና እንትን ማለት አይችልም ሰይጣን ማለት ነው። እንደሌላ ሰው ማለት ነው። አሊቆልኛል ብለዋል፣ ነግረውናል ማለት ነው።
Okay እሺ። ስለዚህ የሙሐመድ ሰይጣን ምን ብሎታል ነው ያልከው?
ሰልመዋል።
Okay እሺ። እና ለምንድን ነበር ሙሐመድ ጠዋትና ማታ አላህ ሆይ ሰይጣኔን አስወጣልኝ እያለ ሲጸልይ የነበረው? ከሰለመ ምንም የማያደርገው ከሆነ?
እሱ ኢባዳ እኮ አላህን መታዘዝ ነው፣ እሱን መገዛት ነው እንጂ አንድ ነገር እኮ አንተ የምትጸልየው እኮ ማለት ነው ስላለብህ ብቻ እኮ አይደለም።
አይ አሁን
ባይኖርብህ እንኳ ለምሳሌ ነቢያችን አለይሂ ሰላቱ ወሰላም ጀነት ተመስክሮላቸው ነበር፣ ይገቡ ነበር ሁሉ ነገር።
ለምሳሌ ምን አልከኝ መሰለህ? ምን አልከኝ መሰለህ?
ጀሀነም ይገባሉ
የሙሐመድ ሰይጣን አልከኝ። እሺ አንድ ጊዜ
መሰከረላቸው ማለት ነው። ይሰግዱ ነበር፣ ይጸልዩ ነበር፣ ነገር ይሰሩ ነበር
እኮ። አንድ ጊዜ ያልከኝን ልድገምልህና ከዛ በኋላ እንዴት ልክ እንዳልሆነ illogically የተሳሳተ እንደሆነ ልንገርህ። ሙሐመድ ሰይጣን አለበት ስልህ አዎ አለበት፣ ግን ሰልሟል፣ ወደ ጥሩ ነገር ነው የሚመራው አልከኝ። በጣም ጥሩ፣ ችግር የለውም። እንደዛ ከሆነ ሰልሞ ወደ ጥሩ ነገር የሚመራው ሰይጣኑ ጥሩ ጥሩ ነገር የሚያሰራው ከሆነ፣ ለምሳሌ ጥሩ ስራ ማለት አንደኛ መስገድ ሊሆን ይችላል፣ መጸለይ፣ መጾም፣ ምጽዋት መስጠት ሊሆን ይችላል። እነዚህን ስራዎች ያ ሰይጣን የሚያሰራው ከሆነ ስለዚህ ሰይጣኑ ጥሩ ነው ማለት ነው አይደል? ለሱ
ይመራል እኮ አላልኩም። እሱ የማሳሳት ብቃት የለውም ነው። ሰልሞ እሱን ይመራዋል። ሰይጣን እኮ እንዴት ይመራል? ሰይጣን እኮ መምራት አይችልም። ሰይጣን ሰይጣን ነው።
አይ ይላል እኔ ላይ ያለው
እንደፈለገ ማዞር መጥፎ
ሙስሊሞች ውጡ ውጡ፣ ከዚህ ውጡ። እነዚህ እኮ አውቀው መች ተከብዷቸው ውጡ።
አንተ ራሱ ውጣ ከዚህ፣ mute አድርግና ተቀመጥ። ሙሐመድ ምን ብሏል መሰለ? እኔ ሰይጣን ወደ መጥፎ ነገር አይመራኝም። እኔ ላይ ያለው ሰይጣን ሰልሟል፣ ወደ ጥሩ ነገር ካልሆነ በስተቀር ወደ መጥፎ ነገር አይመራኝም አለ። ስለዚህ ሙሐመድ ላይ ያለው ተጣብቆበት የሚኖረው ሰይጣን ወደ ጥሩ ነገር ነው የሚመራው ማለት ነው። ለምሳሌ በቃ ጥሩ ጥሩ ነገር አድርግ ወይም ደግሞ መልካም ነገር እንዲያደርግ ያደርገዋል አይደል? ወደ ጥሩ ነገር ይመራኛል ማለት እንደዛ ነው። ሌላ interpretation የለውም።
እሺ ምንድን ነው ፈለከሽ እዚህ ቦታ ላይ ምን ፈልገህ
እኮ? ስለዚህ የሙሐመድ ሰይጣን ወደ ጥሩ ነገር ነው የሚያሰራው አይደል?
እሺ።
ጥሩ ነገር ነው የሚያሰራው፣ መልካም ነገር ነው። እሺ አንተ ውስጥ ያለው ሰይጣን ጥሩ ነው የሚያሰራው ወይስ መጥፎ ነው የሚያሰራ? አንተ ውስጥ ተጣብቆብህ የሚኖረው ሰይጣን ማለት
እኮ ለሁሉም ሰው ጠላት ነው።
አይ አንተ ውስጥ ተጣብቆ፣ አይ አንተ
ተጣብቆብህ የሚኖር ሰይጣን የለም።
በሰውነት ተጣብቆ የሚኖር
ሰው ማለት ነው። ሰይጣን ማለት አይ ገብቶሃል። ሰይጣን ማለት የሰው ልጅ ጠላት ነው። እኛ ወደ ጥሩ ነገር ለመስራት አይወድም። ለምን? ከዛ ስለተፈጠሩ እሱ የጀሃነም ስለሆነ ሁሉም ሰው ወደዛ ሊሄድ ነው የሚፈልገው።
ቆይ አሁን ይሄ ጠላትነት ምናምን ሳይሆን ጠላትነት ምናምን አይደለም። አንተ ውስጥ በእናንተ በተለየ አስተምሮ ሰይጣን ከጠላትነት ብቻ ሳይሆን በውስጣችሁ አብሯችሁ ተጣብቆ ይኖራል፣ አብሮን attached ሆኖ ቀሪን ሆኖ ይኖራል ብላችሁ ታምናላችሁ አይደል? ስለዚህ በእናንተ እያንዳንዱ ሙስሊም ሁሉም ሙስሊም ሰይጣን ተጣብቆበት ይኖራል ብሎ ሙሐመድ ተናግሯል። በተለየ ግን እኔም ሰይጣን አለብኝ፣ ነገር ግን የኔ ሰይጣን ወደ ጥሩ ነገር ወደ መጥፎ ነገር ሳይሆን ተጣብቆበት ነው።
አንድ ቃል ቆይ ተጣብቆበት ከሱ ጓደኛ ሆኖ ብትል ይሻላል መሰለኝ።
አይ ሀዲሱ እንደዛ ነው የሚለው፣ ችግር የለውም አሳያለሁ። ስለዚህ ሁሉም ሰው ሰይጣን ተጣብቆ
ቃሏን አምጣልኝ እስኪ በአረብኛ።
ችግር የለውም እከፍትልሃለሁ። ስለዚህ ሁሉም ሰው እንደዛ ከሆነ ሙሐመድም እኔም አለብኝ የእኔ ሰይጣን ግን ወደ ጥሩ ነገር ነው ወደ መጥፎ ነገር አይመራኝም ብሏል አይደል? ስለዚህ ወደ ጥሩ ነገር የሚመራው ከሆነ ሰይጣኑ ሙሐመድ ሁልጊዜ በተነሳ ቁጥር ለምንድን ነው አላህ ሆይ ሰይጣኔን አስወጣልኝ እያለ ሲጸልይ የነበረው ነው የእኔ ጥያቄ።
ይሄ ይሄ እኮ መጸለይ ማለት ነው። አንድ ሰው ስላለበት እኮ አይደለም። አንድ ሰው ከእንትን አውጣኝ የሚለው የሚለምነው እኮ ስላለበት ብቻ አይደለም። ባይኖርበትም እንኳ ይለምናል። ይሄ እኮ እምነት ነው፣ ጸሎት ነው። ጸሎት የሚባለው ነገር ስላለና ስላሌለ የሚባል ነገር የለም። አንተ እኮ አትተማመንም። ቢተውልህ እንኳ ያን ነገር አትተማመንም አንተ።
ምን አልገባህም ያልኩ ነገር ወይስ እየቀለድክ ነው ወንድማችን?
ለምን አልቀለድኩም እኔ። እሱ ከእሱ ጋር ሰይጣን ከሌለ ሰይጣን ከኔ አሪቅ ብሎ ለምን ነበር አይደል አልከኝ።
ይሄን ሀዲስ ላንብብልህ፣ ቆይ አንድ ጊዜ በደንብ እንድትረዳው። ምን ይላል መሰለ? ምን ይላል መሰለ? አብደላ ቢን መስዑድ ነው የተረከው፣ የአላህ መልእክተኛ እንደተናገረው ይላል። ምን ይላል መሰለ? "There is none amongst you with whom is not an attach from." Okay፣ አረብኛ ታነባለህ? Okay፣ እሺ ተርጉም።
ኢብን ኢስሐቅ የተነበበ አይደለም። ዑስማን حدثنا جبريل عن منصور عن سالم بن أبي
ሰንሰለቱን ተውና ሀዲሱን ብቻ አንብበው ፈልገህ።
عن أبيه عن عبد الله بن مسعود قال قال رسول الله صلى الله عليه وسلم። የራቀ ነው፣ የተነበበ አይደለም።
Okay፣ አይታይም guys።
ما منكم من أحد إلا وقد وكل به قرينه من الجن. قالوا وإياك، قالوا وإياك يا رسول الله. قال وإياك وإياي إلا أن الله أعانني عليه فأسلم فلا يأمرني إلا بخير። ይኸው እኮ ቅድም ያልከኝ ራሱ እኮ ነው። ለሁሉም ሰው አንዳንድ ሰይጣን ወኪል አለው። ወኪል ማለት እኮ ተጣብቆ ማለት አይደለም እኮ። ወቀድ ውኪለ ቢሂ ተወካይ አድርጎለታል ማለት ነው እኮ ነው። ለሁሉም ሰው፣ ለእያንዳንዱ ሰው ወደ መጥፎ ቦታ ላይ እንዲመራው ወኪል አለው። ወኪል ማለት ውኪለ ማለት ተወክሎለታል፣ ጓደኛ አድርጎለታል ማለት ነው። ከሱ ተጣብቋል፣ በውስጡ አለ የሚል ነገር እኮ እዚህ ጋር የለም።
አለ፣ እንግሊዝኛው ላይ ስላለ ችግር የለውም።
ጂን ነው።
ያው ተመሳሳይ ስለሆነ። እሺ፣ ሙሐመድ ላይ የተወከለው ሰይጣን ወደ ጥሩ ነው የሚመራው ወይስ ወደ መጥፎ ነው የሚመራው? ለመሐመድ ጓደኛ የተደረገለት ሰይጣን አላህ ጓደኛ አድርጎ የሰጠው፣ እሺ አንዴ፣ አላህ ጓደኛ አድርጎ የሰጠው ለሙሐመድ ወደ ጥሩ ነገር ነው ወይስ ወደ መጥፎ ነገር ነው የሚመራው?
በኸይር እንጂ አያዘኝም አሉ።
ስለዚህ ለመልካም ነገር ነው የሚያዘው።
ነው የሚያዘው፣ ጥሩ ነገር ማለት ነው።
ጥሩ ነገር ነው። የመሐመድ ሰይጣን ለጥሩ ነገር ነው የሚያዘው።
አሁን እንደዚህ ማለት ገብቶሃል?
እንዴ?
እንደዚህ ማለት
አዎ፣ በቃ ጥሩ ነገር ነው። አሁን አንተን ለምሳሌ አንተ ላይ okay፣ አላህ አንተ ላይ ጓደኛ ያደረገው ሰይጣን ወደ መጥፎ ነገር ነው የሚያዝህ። ለምሳሌ አንተን ለምሳሌ ዘካ ለመስጠት ስታስብ አይ አትስጥ ይላል ያ ሰይጣኑ ማለት ነው። ወደ መጥፎ ነገር ያዝሃል። ሙሐመድ ግን በተለየ ያ ሰይጣን አላህ አስልሞለት ወደ ጥሩ ነገር ዘካ እንዲሰጥ ያበረታተዋል ምናምን ማለት ነው አይደል? አላህ ለሙሐመድ ሰይጣኑን ጓደኛ አድርጎ የመደበለት ማለት ነው። ስለዚህ ይሄ ሰይጣን ወደ መጥፎ ነገር የሚያሰራው ከሆነ ወይም ደግሞ I mean ወደ ጥሩ ነገር የሚያሰራው ከሆነ፣ ወደ ጥሩ ነገር የሚመራው ከሆነ፣ አንዴ፣ ወደ ጥሩ ነገር የሚመራው ከሆነ ለምንድን ነው ሙሐመድ ሁልጊዜ ሊተኛ ሲል ሰይጣኔን አስወጣልኝ የሚለው? ወይስ ሙሐመድ ጥሩ ነገር መስራት ስለማይፈልግ ነው? አንዴ።
ጸሎት እኮ አይከለከልም። አሁን ያልገባህ ነገር አለ። ጸሎት እኮ አንድ ሰው እሱ ይቅርና ማለት ነው ጀነትን አስገባኝ ይላሉ እኮ፣ ጀነት እንዳያስገባቸው እኮ ይለምናሉ። ጸሎት ነው። ጸሎት መኖር አለመኖር፣ ለምሳሌ ሰይጣን ኖረባቸው አልኖረባቸው አላህ ሱብሓነሁ ወተዓላ ቢያስወጣላቸው እንኳ ምን ይላል? ጸሎት መደረግ እኮ አይከለከልም። ጸሎት ማለት ነው። ለምን ሰይጣን እንደመሰረቱ መጥፎ ስለሆነ አላህ ቢያሰልምላቸው ወደ ኸይር ነገር ቢመራቸው
የመሐመድ ሰይጣን መጥፎ አይደለም። የመሐመድ ሰይጣን እኮ ጥሩ ነው። የመሐመድ ጓደኛ ጥሩ ነው። የመሐመድ ጓደኛ ጥሩ ነው አልከኝ አይደል? ወደ ኸይር ነገር ነው የሚመራው አልከኝ። ስለዚህ የኸይር ነገር ደግሞ ይበረታታል እንጂ እንዴት እሱን መስራት ስለማይፈልግ ነው መሐመድ ኸይር ነገር መስራት ስለማይፈልግ ነው አስወጣልኝ የሚለው ሰይጣኑ? ወደ ጥሩ ነገር የሚሰራው ከሆነ የሚመራው
አይደለም። ቢያስወጣ አይ ቢያስወጣለት ማለት ነው።
የሚመራው አይደለም ትላለህ።
አሁን የእሱን ህይወት መራው እኮ
ወደ ጥሩ የሚመራኝ ያለ ወደ ጥሩ ነገር ነው የሚያዘኝ ሰይጣን።
በኸይር ነገር አንዴ ተረዳኝና በኸይር ነገር አያዘኝም እኮ ነው ያለው። በኸይር ነገር ነው የሚያዘኝ። አሁን የሆነ ነገር ቢልም እንኳ የሆነ ነገር ቢያዘኝም እንኳ መጥፎ ነገር አያዘኝም፣ ኸይር ነገር ነው የሚያዘኝ አለ እኮ።
ስለዚህ ጥሩ ነገር ነው የሚያዘው።
ጥሩ ነገር ነው የሚያዘው ማለት ነው። እንደዛ አዘዘው ማለት እኮ የሚመራው በሱ ማለት እኮ አይደለም፣ የሚመራው በአላህ ነው። የአላህን ትእዛዝ ነው የሚመራው። ግን ሰይጣን
ሰይጣኑም ይመራዋል። ሰይጣኑም ያዘኛል ብሏል። ሰይጣኑም ያዘኛል አለ። አንተን ሰይጣን ወደ ምንድን ነው የሚያዝህ?
ወደ መጥፎ ቦታ መሄድ ነው እንትን የሚለኝ።
አንተን ወደ መጥፎ ቦታ አይደለ ያዝሃል። ሰይጣን አንተን ወደ መጥፎ ቦታ ያዝሃል። ሙሐመድን ደግሞ ወደ ጥሩ ቦታ ማለት ነው።
ካዘዘም ወደ ጥሩ ቦታ ነው የሚመራው።
Okay። ስለዚህ ሙሐመድን ወደ ጥሩ ቦታ የሚመራው ከሆነ ለምንድን ነው ወደ ጥሩ ቦታ መሄድ ስለማይፈልግ ነው ሙሐመድ ሰይጣኔን አስወጣልኝ ያለው ወይ ነው የኔ ጥያቄ ደግሞ።
ቢወጣበትም እኮ ማለት ሰይጣን ከሱ ቢወጣም እንኳ ምንም የሚቀንስበት ነገር እኮ የለም።
የሚመራው የመሐመድ ሰይጣን ጥሩ ነው መጥፎ ነው? ቆይ የመሐመድ ሰይጣን ጥሩ ነው መጥፎ ነው?
ለማን? ለሙሐመድ አለይሂ ሰላት ሙስሊም ነው፣ ሰልመዋል።
ስለዚህ የመሐመድ ሰይጣን የመሐመድ ጓደኛ ጥሩ ነው።
አይዋ።
በጣም መልካም መልካም ጥሩ ሰይጣን ጓደኛ አለው ሙሐመድ፣ የሚያበረታታው ጥሩ ጥሩ ነገር እንዲሰራ ማለት ነው። Okay እሺ። ከነቢያቶች አንድ ሰይጣን ጥሩ ነገር ያሰራል ወይም ደግሞ የኔ ሰይጣን ጥሩ እስልምናን ተቀብሎ መልካም ነገር ያሰራልኛል ያለ ከነቢያቶች አንድ ነብይ አለ ከመሐመድ ውጪ?
እሺ መኖሩ ግዴታ ነው እንዴ?
አይ እንደ ጥያቄ ነው። አለ እንደዛ አይነት ነብይ አለ?
ሊኖር ይችላል። እኔ እስካሁን ያገኘሁት ነገር የለም።
መሐመድን ብቻ ነው የምታውቀው አንተ?
ሁላቸውም አውቃለሁ። እነ እስማኤል፣ እነ ኢብራሂም፣ እነ አደም፣ እነ ሙሳ፣ እነ ዒሳ አለይሂ ሰላም።
አሁን በጠየቁ ሰይጣን ጥሩ ጥሩ ያሰራል ያለ ነብይ ወይም ደግሞ በእስልምና 124 ሺህ ነቢያቶች አሉ። 123 999ኙ ሰይጣናቸው ጥሩ ነገር ሰልሞ ጥሩ ነገር ያሰራቸዋል ሲያሰራቸው ነበር። እንደዛ ብሎ ያስተማረ ነብይ አለ ከሙሐመድ ውጭ?
ወላሁ አዕለም። እስካሁን አላውቅም። እኔ እውቀቱ የለኝም። እሱ ሌላው ማለት ነው።
የለም፣ መሐመድ ብቻ ነው ያለው። መሐመድ ብቻ ነው ያለው። የለም፣ እንደዛ አይነት ነብይ የለም። ሰይጣን ጥሩ ነገር ያሰራል ያለ ብቸኛ ነብይ ሙሐመድ ብቻ ነው።
ሰይጣን
ሰይጣን መጥፎ የኔ ሰይጣን ጥሩ ነገር ነው የሚያሰራኝ ብሎ የተናገረ ብቸኛ ነብይ ማን ነው? ሙሐመድ ነው። ይሄም ደግሞ ከቁርአኑ ጋር ቃል በቃል ቀጥታ ይጋጫል። ቁርአን ላይ ምን ብሎ ተናግሯል? አላህ ሰይጣን ለእናንተ ግልጽ ጠላት ነው ብሏል። ለሙሐመድ ደግሞ ምንድን ነው? ወዳጁ ጓደኛው ነው።
ሁሉ ሰይጣን እኮ አይደለም፣ ቀሪኑ የሆነው ነው። አሁን እኮ አንድ ነገር አለ አይደል? አንድ ነገር በጥቅልል ትናገረዋለህ። በጥቅልል ከተናገርከው በኋላ ደግሞ የሆነ ነገር ነጥለህ ታወጣለህ አይደል? ይሄ እንደዛ ነው። እንደ አጠቃላይ ሲታይ ሰይጣን ምንድነው? መጥፎ ነው ሰይጣን። ግን ከሰይጣኖችም ሆኖ የሆነ የሰለመ ሊኖር ይችላል አይደል? ነጥለህ የምታወጣው ነገር አለ። እንደ ጥቅል ሲታይ ሰይጣን ማለት በጣም መጥፎ ናቸው።
እሺ ከሙሐመድ ውጪ ሰይጣን ወደ ጥሩ የሚመራው ሰው አለ የለም?
ለሰው ልጅ መጥፎ ነገር ነው የሚያስቡት። ሰይጣን ሆኖ
ቀሪኑ ሆኖ የተጣበቀበት ሆኖ ሰይጣን ወደ ጥሩ የሚመራው ሰው አለ የለም? ከሙሐመድ ውጭ ነብይ ምናምን ነብይ የለም። ቅድም ነግሬሃለሁ፣ ችግር የለውም። ግለሰብ፣ አንድ ተራ normal ግለሰብ ሰይጣን ተጣብቆበት ወደ ጥሩ ነገር ይመራኛል ያለ ግለሰብ አለ ወይስ የለም?
እስካሁን ማውቀው ነገር ያወቅኩት ነገር የለም። እስካሁን እኔ ማለት ነው። እኔ በግሌ እስካሁን ማውቀው ነገር የለም።
ዓለም ከተፈጠረ ጀምሮ የለም እንደዚህ አይነት ግለሰብ። ሰይጣን ወደ ጥሩ ነገር ይመራኛል ያለ ግለሰብ በግለሰብ ደረጃ እንኳን ከሙሐመድ ውጭ የለም።
ኡስታዞቻችን በደንብ አድርገን ፈትዋ እንጠይቃለን። ለማንኛውም ችግር የለውም።
ጠይቃ፣ እንደዛ ነው የሚሻለው። ጎበዝ ልጅ።
እንደዛ ነው።
Okay፣ እሺ።
ለማንኛውም ሰይጣኖች ማለት ነው ተጣብቀው ተጣብቀው ሳይሆን ውክል አሁን ያመጣኸው ሀዲስ ማለት ነው። ውክለ ማለት የተወከሉ ማለት ነው። መወከል ማለት
ተመሳሳይ ነው። Attach ማለት ነው። ተርጓሚዎችን ሊቃውንቶች ሲተረጉሙ attach ብለው ነው የተረጎሙት።
Attach ማለት ነው
መጣበቅ ማለት ነው።
አይደለም፣ እሱ እንትኑ ነው እንጂ ውኪላ ተወኩል ማለት
መጣበቅ ነው። ሊቃውንቶች ምንድነው ሰይጣን ተጣብቆባችሁ ይኖራል እያንዳንዳችሁ ብሎ ሙሐመድ ያስተማረውን ይህንን በዚህ መልኩ እኔ አይደለሁም የተረጎምኩት።
ለምሳሌ ለምሳሌ አንድ ምሳሌ ላምጣልህ። ለክርስቲያን ቦታ እፎይ ተወክሏል ቢባል እፎይ በአንተ ላይ ተጣብቋል ማለት ነው? አይደለም፣ ተጣብቆ አይደለም። ነገር ግን የሆነ ሰው የሚተካ ቦታ ተተኪ ማለት ነው። ወኪል ማለት ለሱ የተወከለ፣ ለሱ የተደረገ፣ በቃ ሊሰልል እንደ ሰላይነት ነው። እሱ እንዲሰልል፣ እሱን ከመጥፎ ነገር እንዲያወጣ የተወከለ እንደማለት ነው። ወኪል ማለት ነገር አንተም ካላወካትም
ምንም እኮ የተለየ ነገር በነገራችን ላይ እንደውም አባስከው፣ የባሰ እኮ እንደውም አባስከው አንተ የተናገርከው ነገር ማለት ነው። ምንድነው እያልከኝ ያለው? በእኔ ቦታ እፎይ የሚሰራ ከሆነ፣ በእኔ ቦታ እፎይ የሚሰራ ከሆነ ሰይጣን ልክ በአንተ ቦታ አንተ የምትሰራውን ስራ አንተ ውስጥ ሆኖ ይሰራል ማለት ነው። አንተ ላይ እንዲያውም ይሄ ከመጣበቅም የባሰ ነው። አባስከው ቋንቋውን ማለት ነው።
Maybe ከመጣበቅ ከፍ እውቀት ከመናገር ይቅደም የሚለው maybe በዚህኛው ፈስረው ቡሃሪ 71።
እንደ ሰላይነት ሰላይ ማለት እንትናን እንደ ተከታታይ እሱን ለመከታተል እንትን የተደረገ ማለት ነው።
ቡሃሪ 71 71
ቡሃሪ ስንት እፎይ?
ግልጽ ነው።
71 71 ከመጣበቅም ከፍ ይላል።
ምኑ?
ከአዲስ
Okay፣ እሺ፣ ምን ይላል መሰለ? ሳፊያ daughter of Huyay came to the Prophet in the mosque። ሳፊያ ማነች? የሙሐመድ ሚስት ማለት ነው። መሐመድ መስጊድ ውስጥ እያለ መጣች ወደሱ ይላል። And when she returned home፣ ወደ ቤት ስትመለስ the Prophet accompanied her፣ ነቢዩ አብሯት ነበረ ወይም ደግሞ ተከትሏት ነበር ይላል። It happened that two men from the Ansar passed by them and the Prophet called them saying፣ ሁለት የአንሳር ሰዎች በእነሱ ጋር እያለፉ ነበር እና ጠራቸውና ሙሐመድ እንደዚህ አለ፣ "She is Safiya." Those two men said, "ሱብሃን አላህ።" እነዛ ሁለት ሰዎች ምን አሉ? ሱብሃን አላህ አሉ። The Prophet said፣ ነቢዩ ምን አለ? Satan ወይም ደግሞ ሸይጣን circulate in human body as a blood does። ምን አለ? ሰይጣንን ልክ በደም ስራችሁ ውስጥ ደም እንደሚዘዋወረው ይዘዋወራል አለ።
ይሄን እኮ
ካገኘው ከመጣበቅ ይልቅ ከፍ አለና tone ኡ ምን ሆነ? መጣበቅ maybe outer የሆነ እንተ ውጫዊ እንትን ነው የሚሆነው። መጣበቅ እንደዛ ነው አይደለ? Language ኡ ተጣበቀ ሲባል ከውጭ ነው የሚሆነው። ይሄንኛው ግን ከውጭ ከመጣበቅ ይልቅ እንደውም ደም በሰውነታችሁ በደም ስራችሁ ውስጥ እንደሚዞረው ሴጣን በሰውነት ውስጥ እንደሚዞር አድርጎ ነው ያስቀመጠው።
ይሄ እኮ ቅድም ነግሬያለሁ እኮ፣ ተናግሬያለሁ ቅድም። እንደዚህ የመሆን ብቃት አለው ሰይጣን። ትክክል ነው። ሰይጣን በሰው ልጅ ደም ስር ውስጥ የመዘዋወር ብቃት አለው፣ ይዘዋወራል ማለት
ብቃት አይደለም የሚለው፣ ብቃት አለው ሳይሆን ይዞራል ነው ያለው።
ብቃት አይደለም ያለው።
ይዞራል ማለት ነው። ይዞራል ማለት እኮ እንደዚህ
Which means አለ ማለት ነው። Which is አለ ማለት ነው።
Which is ማለት
በሰው ደም ውስጥ ሴጣን ይዞራል።
አዎ ይዞራል።
የነብዩ ግን ምንድን ነው እሱ? ለእያንዳንዱ ቀሪን አላችሁ አይደለ? ጂኒ ከጂኒ የሆነ
ያው ጓደኛ።
So ያ ጓደኛችሁ ከውጭ ነው ከውስጥ በደማችሁ ውስጥ ነው የሚዞረው?
እሱ በውስጡም ሊገባ ይችላል። አንዳንዴ በውስጡም ገብቶ ወንድ ሊል ይችላል፣ በውጭም ሊሆን ይችላል።
Okay፣ በውስጥም በውጭም ሆኖ ያ ቀሪኑ okay።
ተመስሎ ይመጣል።
ስለዚህ ያ ጓደኛ ያልከው አጋንንት ጂኒ በውስጥህም ሆኖ በውጭህም ሆኖ እንደፈለገ ይሆናል። ሙሐመድ ሲለየው ከሌሎቹ የኔ ሰልሟል አለ። Which is ለመልካም ነው የሚያዘኝ አለ። ያ ማለት ለእሱ ወይን ሰብኮት ነው የሰለመው አይደለ?
ሰብኮት አይደለም፣ ሰብኮት ሳይሆን
በምን አወክ በራሱ እንዳሰለመለት?
ሀዲሱ እንደሚለው እንደዛ ነው የሚለው። ቅድሙ ሀዲስ ለእኔ አላህ
አስቀድሞ ግን ሙስሊም አልነበረም አይደለ? ሴጣኑ
አልነበረም።
ስለዚህ ሙሐመድ ላይ ነው የሰለመው።
አሰለመልኝ ነው ያለው። የቅድሙ ሀዲስ አምጣ እስኪ።
Okay። ስለዚህ እሺ አላህ አሰለመለት። ስለዚህ ለአንተ የተላከው አጋንንት ወይንም ሴጣን የሰለመ ነው ወይንስ ያልሰለመ?
ካፊር ነው።
Okay፣ ለአንተ ካፊር ነው። ለሙሐመድ ግን ሻዳ የያዘ ነው። ሻዳ በሙሐመድ ስም ነው የያዘው? በማን ስም ነው የያዘው?
አላህ አሰለመልኝ ምንድን ነው ነገርኩህ እኮ፣ አላህ ሱብሓነሁ ወተዓላ አሰለመልኝ አለ እኮ። የግድ እኮ በሆነ
ሻዳ የሚይዘው በማን ነው? ሻዳ ዞ ነው አይደለ? አንድ ሰው አንድ ወደ እስልምና የሚገባ አካል ሻዳ ሳይዝ ነው እንደ እስልምናን የሚቀበለው? አንድ ሰው ሙስሊም ለመሆን ወይንም አንድ አጋንንት ሙስሊም ለመሆን ሻዳ መያዝ አለበት።
አጋንንት ሸሃዳ መያዝ አለበት የሚል ነገር የለም። አላህ ሱብሓነሁ ወተዓላ አገራለት ወደ አሰለመልኝ ማለት በጥሩ ነገር ያዘኛል እንጂ በመጥፎ ነገር አያዘኝም። አላህ ሱብሓነሁ ወተዓላ ወደ እስልምና አመጣውና በቃ በጥሩ ነገር ነው የሚያዘኝ፣ በመጥፎ ነገር አያዘኝም አለ።
እንስማማስ። መልካም። ስለዚህ የመሐመድ አጋንንት ጥሩ ነገር ነው የሚያዘው፣ አንተ ላይ ያለ አጋንንት ግን ጥሩ ነገር አይደለም የሚያዝህ።
አይዋ።
መልካም። ስለዚህ አንተ የምትነግረኝ በአሁኑ ሰዓት ጥሩ መሆኑን በምን አውቃለሁ? ምክንያቱም አንተ ላይ ያለ አጋንንት መጥፎ ነገር እየነገረኝ ላለመሆኑ ምንድን ነው ማረጋገጫ?
መጥፎ አለመሆኑ፣ መጥፎ ለመሆኑ።
ምክንያቱም አንተ አጋንንት አለብህ፣ ጓደኛ አለህ አጋንንት፣ አንተን አጋንንት ያዛል። አንተን የሚያዝ አጋንንት ደግሞ ለመጥፎ ነው። ስለዚህ አንተ የምትናገረው ሁሉ መጥፎ ላለመሆኑ ምንድን ነው ዋስትና? ምክንያቱም አጋንንቱ ያዝሃል አንተን፣ እሱን ደግሞ ታምኑታላችሁ። አጋንንታችሁ ደግሞ ካፊር ነው የእናንተ አልሰለምም።
አናምነውም። አጋንንት አናምንም። አጋንንት አናምንም።
አጋንንት ማለት ጅኒ ማለት ነው።
አናምነውም ነው ሳልኩ ይገባኝ።
ያ አትመኑ፣ ችግር የለውም። ግን ያዝሃል አይደለ? ጓደኛህ ነው አይደለ? ጓደኛ አለ፣ ያዝሃል። So ያ ጓደኛህ የሚያዝህ ከሆነ ለሙሐመድ መልካሙን እንዳይሰራ ያዘዋል። ለአንተ ግን የሚያዝህ መጥፎ ነገር እንድትሰራ ነው። ስለዚህ አንተ ያንን የሚያዝህ ከሆነ አጋንንት በአንተ ላይ ካለ still አንተ የዛ ተገዢ ነህ ማለት ነው ያጋንንቱ።
አይደለም።
ስለዚህ የምነግረኝ ነገር ሁሉ የአጋንንት ውጤት ይሆናል ማለት ነው።
አይደለም፣ አይደለም። እኔ ቁርአንና ሐዲስ የሚከተል ከሆነ አጋንንት አልተከተልኩም ማለት። ለምሳሌ ቁርአን አላህን አምልክ ይለኛል አይደል? ቁርአንና ሐዲስ አይደል? እኔ ቁርአንና ሐዲስ በትክክል የሚከተል
አጋንንቱም እኮ ይልሃል እኮ፣ አጋንንቱም እኮ ይልሃል። አጋንንቱም እኮ ይላሉ።
አይሉም፣ አይሉም። አላህን አምልኩ አይሉም። ለአላህ ስገዱ አይሉም።
ይላሉ። ምክንያቱም ቆይ፣ አጋንንት ተወህ እንዴ ሲባላል አላህ ራሱ አልተውኩትም አለውኝ ብሎ የመጣው።
አይሉም፣ አይሉም።
አጋንንት ተወህ ሆይ ሲባል ሙሐመድ አላህ ደግሞ ምን አለ? አልተውኩትም አልተለየሁትም ብሎ መጣ አይደል እንዴ?
አጋንንት ነው አለው።
No፣ አላህ ነው እንጂ ያለው።
እስቲ ድገምልኝ አሁኑ።
ለምሳሌ አንተ እውቀት ከመናገር ይቅደም ሚል ነው ስምህ። ከዛ ቃል ብዬ ብጣራ አቤት አትልም አይደል አንተ? ወይንም ደግሞ ካሊድ ብል አቤት አትልም።
እሺ።
ትላለህ?
ካሊድ ካልከኝ አልልም።
ምክንያቱም ያንተ ስም ስላልሆነ አይደለም አትልበት ምክንያት።
አይዋ።
Okay። ስለዚህ አላህ ሳይጠራ ሴጣን ሲጠራ አቤት ብሎ አላህ ምላሽ ከሰጠ ስለዚህ አላህ ሴጣን ይሆናል ማለት ነው። ወይ ልክ አንተ ካሊድ ብዬ ስጠራ አቤት ማትለው ካሊድ ስላልሆንክ ነው። ካሊድ ቢሆን ስምህ ደግሞ ካሊድ ስል አቤት ትላለህ።
እሺ።
መልካም። ሳሂህ አል ቡካሪ 950 ላይ ለምሳሌ ሙሐመድ 93 ቁጥር 1 እስከ 3 ያለውን አላህ አወረደ ማለት ነው። አልተውኩህም አልተለየውህም በረፋዱ ምላለው ቁርአኑን ክፍል አንብበው እናንብበው፣ ክፈተው ቁርአኑን ክፍል የሚለውን አላህ አወረደ ማለት ነው። ሴቷ ያለችው ምንድን ነው? Look፣ በረፋዱ ምላለው በሌሊቱም ጸጥ ባለ ጊዜ ጌታህ አላሰናበተህምም አልጠላህምም ብሎ አወረደ አላህ። ስለዚህ ጌታው ማን ነው? እሱ ሴጣኑ ነው ወይንስ አላህ ነው?
ጌታው አላህ ነው።
ሴቷ የጠየቀችው ምን ተወህ ብላ ነው?
ሰይጣንህ ተወህ ወይ ማለት ተሻለክ ወይ ማለቱ እኮ እሱ ሲታመም ማለት ነው። በቃ ማውራቱና ንግግሩን ምናምን ሲተው ሴትዮዋ እኮ ሙስሊም አይደለችም፣ ካፊር ነች።
እሺ።
እስቲ አዲስ ማን ነበረች? እስቲ አረብኛ ነው ምጣልኝ።
አረብኛውን አድርግለት።
حدثنا زهير حدثنا الأسود بن قيس።
ስሟን አይጠቅስም። በቃ ስሟን አይጠቅሰውም።
قال جندب بن سفيان رضي الله عنه قال اشتكى رسول الله صلى الله عليه وسلم فلم يقم ليلتين أو ثلاثة فجاءت امرأة فقالت يا محمد إني لأرجو أن يكون شيطانك قد تركك لم أره قريبا። እስኪ ትንሽ ከፍ አድርገው እስኪ፣ ከፍ አድርገው እስኪ ከፍ።
የመጨረሻው ነው።
ለማንኛውም አሁን እቺ ሴትያ ያለችው ማለት ነው ያለችው ሸይጣንክ ተወክ ወይ ማለት እንደ ስድብ ነው የተጠቀመችው።
ምንም ብትሆን
እሷ ሲያመው ይህን ማውራትህን አንድ አምላክን አምልኩ የሚለውን ነገር ተውክ ወይ፣ አረፍክ ወይ፣ እንደዚህ ሆንክ ወይ፣ እንደዚህ አመመክ ወይ ምናምን ብላ ምናምን ጠየቀችው አይደል?
ስለዚህ አላህ ደግሞ እኔ ነኝ ሴጣኑ አልተውኩትም ብሎ ምላሽ እየሰጠ ነው።
ለሙሐመድ መልስ እየሰጠ ነው። እኔ አንተን
ስለዚህ ሙሐመድ no፣ እሷ ያለችው ምንህ ተወህ ነው ያለችው። ሴጣን ተወህ ወይ ነው ያለችው አይደለ?
አይ፣ እሷ እንደዛ ያለችው እንደ ስድብ ነው፣ እየሰደበችው ነው።
አልተውኩም ቆይ፣ አልተውኩም አልተለየውም ብሎ ደግሞ የመለሰው ማን ነው? አላህ ነው። እሷ ተወህ ወይ ያለችው ማን ነው? ሴጣኑን። መልካም። ስለዚህ አላህ አልተወም አልተለየውም። እሷ የጠየቀችው ማንን ነው? ሴጣኑን። አላህ ደግሞ ምላሹ ላይ እኔ ነኝ ብሎ መጣ ማለት ነው፣ ሴጣን ሲባል። መልካም። ስለዚህ ያመመው ሰማው ያመመው ሙሐመድን ያሳመመው አላህ ነው ወይንስ ሴጣኑ ነው?
አላህ ነው
ያሳመመው።
አዎ።
Okay። ስለዚህ ለዛ ሴጣን የተባለው አላህ ነው ማለት ነው።
አይደለም። ቅድም እኮ ነግሬሃለሁ። እቺ ሴትያ ሰይጣንክ ተወህ ወይ ብላ ያለችው እንዴት መሰለ? እንደ ስድብ ነው የተጠቀመችው። እሱን የሰደበችህ ነው የሰደበችው ነው። ሰይጣንክ ተወህ ወይ ምናምን ብላ ስትለው ማለት ነው።
እንደ ስድብ ይህንን ቃል የተጠቀመች ነው እሷ ማለት ነው።
መልካም እሺ። ስለዚህ ህመሙ የአላህ ነው የሚያሳምመው፣ አላህ ነው እንትን ያለው፣ ሴጣኑ አይደለም። ምክንያቱም ሴጣኑ ጥሩ ጥሩ ነው የሚያሰራው፣ አላህ ደግሞ መጥፎ መጥፎ ነበር የሚያሰራው ማለት ነው። ምክንያቱም ያሳምመው ነበረ። እውነት ነው። በዚህ logic ከሄድን አላህ ሴጣኑ ሲባል አቤት ማለቱ ትክክል ነው። ሴጣን ደግሞ መልካም ያሰራል መባሉ ትክክል ነው በአንተ logic። ምክንያቱም ሴጣኑ መልካም ያሰራዋል፣ አላህ ደግሞ ያሳምመዋል። ህመሙ ሴጣኑ የአላህ ነው ስላልክ ማለት ነው። ለምሳሌ ከዛ ውስጥ አንዱ ከ6 ወር እስከ 3 ዓመት ድረስ በ Islamic እንትን ውስጥ ታሪክ ውስጥ እንኳን ድግምት ተሰርቶበት ነው ተብሎ የመሰራው ማያቅ እንዲሁም ደግሞ ከሚስቶቹም ሳይገናኝ የተገናኘ የሚመስለው፣ ያደረገውን ያላደረገ ይመስለው ነበረ። ይህንን ሁሉ ሲያደርገው የነበረው አላህ ነው። ቀሪኑ ግን ሴጣኑ ደግሞ ጥሩ ጥሩ ነበር የሚያሰራው። ለምሳሌ ዘካ ያሰጠው ነበር ብሎናል ቅድም። ዘካ እንዲሰጥ፣ ጸሎት እንዲያደርግ ምናምን ያደርገው ነበር ቀሪኑ። በተቃራኒው ግን አላህ ደግሞ ምን ያደርገው ነበር?
እንደዛ የሚል ነገር አለ እንዴ?
ያሳምመው ነበረ፣ እንደዚህ ያደርገው ነበር ማለት ነው።
ሰደቃ እንዲሰጥ ያዘው ነበር የሚል ነገር አለ እንዴ?
ቀደም ጠይቆህ ነበረ፣ ክርስቲያን ጠይቆህ አንተ ላይ ያለው ቀሪን ወይንም ሴጣን ለመጥፎ ነው የሚያሰራኝ ስትል፣ okay አላህ ሙሐመድ ላይስ ያለው ሴጣን ብሎ ሲልህ፣ ለምሳሌ ሰደቃ እንዲሰጥ እንደዚህ እንትን ይለዋል እንዴ ሲልህ፣ አዎ ለጥሩ ጥሩ ነው የሚያደርገው፣ ለጥሩ ነው የሚያዘው ሙሐመድን አልከን። ሙሐመድ ላይ ያለው ቀሪን ወይንም ደግሞ የተቆራኘው አጋንንት ጅኒ ምንድን ነው? ጥሩ ጥሩ ነገር ነው የሚያሰራው፣ መልካም መልካም ብቻ ነው የሚያሰራው። ተስማማን። መልካም ብቻ የሚያሰራው፣ መልካም የሚያስደርገው ከሆነ በተቃራኒው ደግሞ አሁን በነገርከን መሰረት ህመሙ ምኑ ምኑ ደግሞ ችግሮቹ አላህ ነው የሚያደርግበት። አላህ ይጎዳዋል፣ ሴጣኑ ደግሞ ይጠቅመዋል።
ህመም እኮ ጉዳት አይደለም። አንድ ሰው ሲታመም በህመሙ ልክ እኮ አጅሩንም ከፍ ሊያደርግለት ይችላል። ደረጃውን ከፍ ያደርግለታል በህመም ምክንያት ማለት ነው። አው ህመም የሚባለው ነገር አሁን ለዛቱ ሲታይ እንደኛ ስናየው መጥፎ ብንለውም እንኳ ለኸይር ነው። ኸይርን ነገር ይዞ ነው የሚመጣው ማለት ነው።
እንጃ ብቻ maybe በደንብ ሴጣንን ለማባረር ምንድን ነው የምትጠቀሙት?
አሁን ለማንኛውም ማለት ነው አሁን ለምሳሌ አንተ ራስህ ጥያቄ ልጠይቅህ።
እሺ ሴጣንን ማባረሪያ ምንድን ነው የምትጠቀሙት?
አንተ ራስህ ብትታመም ማለት ነው ያሳመመህ ማን ነው? ፈጣሪ ነው። ያንን ህመም ሲያሳምምህ አንተ መጥፎ ስለሆንክ በአንተ ላይ መጥፎ የሰራ ነው ማለት ነው ሲታመም?
ያሳመመህ No.
አይደለም። እሱም እንደዛ አይደለም። አሁን አላህ ራሱ ቢያሳምመው እንኳን መጥፎ ነገር አይደለም፣ ለሱ ኸይር ነገር ነው።
No no እኔ ተስማማሁልህ። በቃ ያንተን አስተምሮ ተስማምቼልሃለሁኝ። ምክንያቱም ተቀብያለሁኝ ያንተን አስተምሮ። የእኛ ጋር ከጠየቀኝ እሱ መልስልሃለሁ። የእናንተን ተቀብያለሁኝ። Everything እንትኑ ቀሪኑ መልካም ነው የሚያሰራው። ጅኒው አጋንንቱ ሙሐመድ ላይ ያለው ለሙሐመድ መልካም መልካም ብቻ ነው የሚያስደርገው። ጉዳት ነኮች ደግሞ ሙሐመድ ራሱን ለማጥፋት የሚታገልበት ነበረ፣ struggle ያደርግ ነበር። ከሚስቶቹ ሳይገናኝ ተገናኘ ይመስለው ነበረ። ያላደረገውን ያደረገ ይመስለው ነበር። እነኛም ሁሉ ሲያስደርገው የነበረው ደግሞ ሲያሰቃየው የነበረው አላህ ነው። ተስማምቻለሁ። Anyways ይህንን አጋንንት እናንተ አሁን ለማባረር ምንድን ነው የምትጠቀሙት?
አላህ አይደለም።
አጋንንት የቱን አጋንንት?
ማለት ጅኒ አሁን ለምሳሌ ወደ እናንተ እንትን እንዳይል ማባረሪያ መንገድ ይኖረዋል።
አሁን ያን ቀሪን የተባለው ሳይሆን ለምሳሌ ልክፍት እንትን የሚባል ነገር አለ። ለምሳሌ ራሱን የሚቆጣጠረው አንዳንዴ ይቆጣጠረውና ለምሳሌ ይሄን ከተቆጣጠረኝ ሸይጣን ማለት ነው ወደ እሱ ነው የሚመራኝ። ሙሉ ይሲተኛል። በቃ ሰይጣን ነው የሚመራኝ ማለት ነው። አሁን በአሁን ሰዓት አሁን ሰይጣን እንትን ብሎ ያለ እንጂ አሁን ሰይጣን አልተቆጣጠረኝም በአሁን ሰዓት ማለት ነው። እሱ ላይ አይደለም የሚመራኝ እኔን ማለት ነው። ነገር ግን አንዳንዴ በኢባዳችን አላህን በማምለካችን ክፍተት በሚኖር ጊዜ ያን ክፍተት አይቶ ይቆጣጠርና እሱን የፈለገው ብቻ ያሰራል። እንደዚህ ጊዜ ከፈለከበት በጊዜ በዛን ጊዜ ማለት ነው የማስወገጃ እንትን አለን። በቁርአን እንትን ማለት ይቻላል። ቁርአን በመቅራት ማለት ነው።
መልካም እሺ፣ እመለሳለሁኝ ወደ አንተ። እሺ እመለሳለሁኝ። ካሊድ፣ ካሊድ አለ። ሙዝ Profile I think ኤን ነኝ ኢትዮጵያ ምናምን።
መርሐባ።
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አለ ነው ካሊድ። በቃ mute አድርግ፣ በኋላ እመለሳለሁ አንተ ጋር። መጨረሻ ላይ ከጠየኩት ወደ አንተ ለመመለስ እና አጋንንትን ወይንም ደግሞ ጂኒ ማባረሪያ መንገድ የምትጠቀሙበት ምንድን ነው እሱ?
أعوذ بالله من الشيطان الرجيم።
Okay፣ እሱ ተተቀራ ጂኒ አጋንንት ሴጣን ወደ እናንተ አይመጣም ማለት ነው።
መምጣትና ያለ መምጣትን ሳይሆን ከመጣ በኋላ የምናባረርበት መንገድ ነው። ሰይጣን ከማንኛውም ሰው ጋር እንዳለ ታምናለህ አታምንም? መጀመሪያ።
አላምንም እኔ።
እሺ፣ መጀመሪያ ይሄን ወደዛ ከመሄዳችን በፊት በዚህ ሐዲስ ላይ ትንሽ እናውራ።
እናወራለን። ጥያቄውን የእኛው መልስልኝ ነው።
አልኩ እኮ أعوذ بالله من الشيطان الرجيم ካለን ከሸይጣን ተጠበቅን ማለት ነው። መጠበቂያ ነው እንጂ ሸይጣንን ማባረሪያ ወይስ ሸይጣን ወደኛ እንዳይመጣ ማገጃ አጥር አይደለም።
Okay፣ ስለዚህ ሰይጣን ከእናንተ ላይለይ ይችላል ማለት ነው።
ሸይጣን ከማንኛውም ሰው አይለይም።
ስለዚህ ከሁሉም ሰው ጋር አብሮ ነው ያለው ማለት ነው።
አዎ።
Okay። ስለዚህ ሰይጣን ማራቅ ማባረር አይቻልም ማለት ነው።
ማራቅ ማባረር ይቻላል።
በምን?
ነገርኩህ እኮ።
ምን?
أعوذ بالله من الشيطان الرجيم። أعوذ ይጠበቃለሁ፣ بالله በአላህ ይጠበቃለሁ፣ من الشيطان الرجيم እርጉም ከሆነ ከተባረረው ከሆነ ሸይጣን በአላህ ይጠበቃለሁ።
እንዳይመጣ ማድረግ አይቻልም።
እንዳይመጣ ማድረግ አይቻልም። አዎ አይቻልም። አዎ።
ቆይ ቆይ አንዴ አቡኪ ያደረግ
አቡኪ ቆይ፣ አቡኪ ቆይ፣ አብዱ።
እሺ፣ እንዳይመጣ ማድረግ አይቻልም። ማባረሪያ ብቻ ነው የሚቻለው። ሰው ወደ እናንተ እንዳይመጣ ማድረግ አይቻልም። Okay፣ ጀሚዕ ተርሚዚ 2882ን ክርስቲያን ክፈትልኝ።
ያ
አንዴ አዲሱን እንየው እስኪ። ክርስቲያን ቀጥል። ብዥታ ነው እኔ ጋ።
Okay፣ እሺ፣ okay። Narrated አኑዓይም ቢን ባሽር።
አረበኛውን አምጣ፣ አረበኛውን አምጣልህ።
ተርጉምሽ።
ጠጋ አድርጎ ወደዚህ አይታየኝም።
የቋንቋ የሚያድን ይመስላችኋል? ሙስሊሞች አትድኑም። በነገራችን ላይ በቋንቋ።
አይ።
ችግር የለውም ክርስቲያን ክርስቲያን
ቋንቋ መዳን ምናምን ተውና ተው፣ እሱን ቢጫውን አንሳ፣ ሰማያዊውን አንሳ።
ቀጥል። ጮክ ብለህ እያነበብክ ተርጉም።
إن الله كتب كتابا قبل أن يخلق السماوات والأرض بألف عام الأنز ምንድን ነው የሚለው? አጠጋ አድርግ አይታየኝም። بألف عام أنزل منه اثنين ختم بهما سورة البقرة ولا يقرعون في دار ثلاث ليال فيقربها الشيطان. إن الله كتب كتابا አላህ ክታብን መጽሐፍን ጽፏል። قبل أن يخلق السماوات والأرض ሰማይና ምድርን ከመፈጠሩ በፊት፣ بألف عام ከ1000 ዓመት በፊት ማለት ነው። أنزل منه በሱ ላይ አወርዷል። آيتين ሁለት የቁርአን ምዕራፎችን ማለት ነው። ختم بهما በእነሱ ላይም አስቀምጧል፣ አደንግጓል ማለት ነው። ሱረት አልበቀራ ላይ ولا يقرأ ولا يقرن
ويقرب
ولا يقرن ነው የምለው።
አይቆረኝም ወይስ እሱን ሸይጣን አይጎዳኝም። في دار ቤቱ ላይ ከቀራ ማለት ነው። فلا 3 ليال فيقربها شيطان 30 ነው።
ምን ማለት ነው?
አይቆራኝም ሸይጣን። እነዚህን ቁርአኖችን ሱረቱል በቀራ የሚቀራበት ቤት ላይ ሸይጣን አይገባም ይላል። በጥቅሉ ቁርአን ሐዲሱን ከፈለክ።
ቅድምም ላይ ነበረ እንዳይመጣ ማድረግ አይቻልም ወይ ስል አይቻልም ብለህ ነበረ።
ቤት ውስጥ አይገባም። አዎ ሸይጣን ከሸይጣን የምንጠበቅበት መንገድ ነው እንጂ ከሸይጣን የምንጠበቅበት መንገድ ነው እንጂ እየተነገረን ያለው አሁንም ሸይጣን እንዳይቀርብ ማድረግ የሚል እዚህ ላይ ትርጓሜ ላይ ራሱ የሚያስይዝ ነገር የለም።
አይ ሴጣን እንዳይመጣ ማድረግ ይቻላል ወይ ብዬ ብለህ አይቻልም ብለህ ነበር።
እንዳይመጣ ማድረግ ይቻላል የሚላል እዚህ ላይ ሐዲሱ ላይ አሁን
ምን ማለት ነው? እንዳይቀርብ ወደ እንዳይገባ ቤት ማድረግ ይቻላል ማለት ምን ማለት ነው?
እንዳይገባ ማድረግ ይቻላል ሳይሆን ከሸይጣን መጠበቅ ይቻላል ነው ማለት ያለው እዚህ ያዘው ቁርአን ይሄ ሐዲሱ።
ምን ማለት ነው እኮ? እንዳይቀርብህ እንዳይመጣ ማድረግ ማለት ምን ማለት ነው?
መጠበቅ ትችላለህ በአላህ ሱብሓነሁ ወተዓላ ከሸይጣን።
እኮ ወደ አንተ ወደ ቤቱ ነው የማይገባው አይደለ? ሴጣን ወደ ቤት አይገባም ማለት እንዳይመጣብህ ወደ አንተ ማድረግ ይቻላል ማለት ነው። ቤት ውስጥ ነው፣ ያውም ቤት ውስጥ ለ3 ቀን እንደዚህ ከተቀራ ሴጣኑ ወደዛ ቤት አይመጣም። ስለዚህ እንዳይመጣ መከላከል ይቻላል ማለት ነው።
አስለን ሐዲስ ስንቀራ ሐዲስ ምን እንደሆነ ማየት ያስፈልጋል። ይሄ ሐሰን ሐዲሱ አንደኛ ደረጃ ላይ ይሄ ሐዲስ ገሪብ ነው። ገሪብ የሆነ ሐዲስ ደግሞ በሙስሊሞች ዘንድ አንደኛ ተቀባይነት የለውም። ማን እንደዘገበው ሐዲሱ ገሪብ ነው። ገሪብ።
ተቀባይነት የለውም። ማን ያለ ይሄን ሐዲስ?
ይሄ ሐዲስ ተቀባይነት የለውም። ምን
ማን ያለህ? ከፍ አድርገው፣ ከፍ አድርገውና ማስረጃ አምጣልኝ።
هذا حديث حسن غريب ما معنى غريب؟ غريب ማለት ምን ማለት ነው?
ተቀባይነት የለውም ያለህን አምጣ። ገሪብ ማለት ተቀባይነት የለውም ያለህ ማን ነው? ገሪቡን ማለት ምን ማለት እንደሆነ ታውቃለህ? ቅድሚያ ተቀባይነት የለውም ሐዲስ ገሪብ ከሆነ ተቀባይነት የለውም የሚል አንድ ማስረጃ ስጠኝ። አንድ ብቻ።
አንድም ሙስጠላህ ሐዲስ ቀርታል።
ክፈትና አሁን ማስረጃውን አሳየኝ።
እኔ ጋር ማስረጃው የሚከፍትበት እንትን translate የማደርግበት እንትን ስልክ የለኝም።
በቃ ሲኖር መረጃ ይዘህ ታወራለህ ማለት ነው። Anyways ሐዲስማ እንትኑ ማለት ዋና topic ኣችን ያ አልነበረም። Anyways ብዙ ጊዜ ስትመቱ ሐዲስን ዳኢፍ ለማድረግ አትሩጡ። የራሳችሁን አስተምህሮ
ሐዲሱ ዳዒፍ የምለው ገሪብ የምለውን እኮ እያየ ነው እዛ ላይ።
ቆይ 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 ቆይ፣ ሐዲስ ገሪብ ማለት ይኸውልህ መዓት ገሪብ የሆኑ ሐዲሶችን አመጣላለሁ እጅግ ተቀባይነት ያላቸው እንትን የሆኑ ማለት ነው። ሐዲስ ገሪብ ማለት ተቀባይነት የለውም ማለት አይደለም። ይህንን ሐዲስ ደግሜ በሌላ ቦታ ላይ ልሰጥ እችላለሁ፣ ገሪብ ቢባልም ማለት ነው። በስህተትም ሊባል ይችላል። ገሪብ ከሆነ ሁለት ሶስት ቦታ መገኘት አልነበረበትም። ይህንን ሐዲስ ግን እኔ በሌላ ቦታ ልሰጥ እችላለሁ፣ በሌላ ቦታ ስላለ ማለት ነው። በስህተትም ገሪብ ሊሉት ይችላሉ። ገሪብ ማለት ዳኢፍ ነው ማለት ወይንም ደግሞ ደካማ ነው ተቀባይ አይደለም ማለት አይደለም። ከዳኢፍ ይለያል ማለት ነው። Grade ኡ ምንድን ነው? አሳየው። ሐሰን ነው፣ ተቀባይነት ያለው authentic ነው። Anyways ዋናው point ይሄ አይደለም። እንደተመታህበትም ገብቶሃል። እሱ ብቻ ሳይሆን ዋና point ስላልሆነ ነው። ወደ ዋና ጥያቄ ልመለስና አንድ አዲስ grade ኡን አሳየው። Okay። ስለዚህ ሐዲሱ ይሄ ነው። ችግር አለ አሁን ሐዲሱ ላይ grade ላይ
ቀጥሎ ያለው ነው እንትኑ ላይ ያለው።
ምኑ?
Comma ውስጥ ያለው ምንድን ነው የምለው?
ችግር የለውም። አሳየህ እኮ ዳሩ ሰላም ነው የሚለው። እሱን grade ኡን የሰጡ ናቸው። ዳሩ ሰላም grade እንትን ነው እንጂ የእንትን ጉዳይ አይደለም። Anyways ወደ እንትኑ እንመለስና ሙሐመድ ለአጋንንቶች ሐዲስ ይቀራል I mean ያስተምራቸው ነበር አይደለ? ሌሊት ሌሊት እየሄደ ከአጋንንቶች ጋር ህብረት ያደርግ ነበረ።
አያደርግም።
ሌሊት ሌሊት ከአጋንንቶች ጋር ህብረት አያደርግም?
አዎ።
እርግጠኛ ነህ?
አዎ።
Okay፣ ሱናን አቢ ዳውድ 85ን ክፈትልኝ ክርስቲያን። Okay፣ አንብቦ ክርስቲያን። Grade ኡ ሳሂህ ነው፣ አልባኒ ነው ሳሂህ ያለው። ቀጥል።
Okay፣ narrated አላቅማ እንደዘገበው ይላል። I asked አብደላ ቢን መስዑድ፣ አብደላን ቢን መስዑድ ጠየቅኩት፣ "Which of you was in the company of the messenger of Allah on the night when the jinn attended him?" ምን አለ? እናንተ እነማን ነበራችሁ ከሙሐመድ ጋራ እሱ ሌሊት ሄዶ ለጂኒዎችን ቁርአን ሲቀራላቸው የነበረው ብሎ ይጠይቀዋል። He replied, "None of us was with him"፣ ማናችንም ከእሱ ጋር አልነበርንም ብሎ ይመልስለታል።
እሺ፣ አረበኛን አምጣና እኔም የተረጎምኩልህ ላንብብልህ ምን ምን እንደሆነ ደግሞ እዛ ላይ እኔ point ኡን ላስረዳ። قلت لعبد الله بن مسعود من كان منكم ማን ነበረ ከእናንተ ጋር مع رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم ليلة الجن فقال ما كان معه منا أحد ማን ነው ከእናንተ ጋር አንዳችሁ ከነቢዩ ሙሐመድ صلى الله عليه وسلم ጋር የነበራችሁ ليلة الجن ጅኖች የመጡበት ምን ለማድረግ? فقال ما كان فقال አለ ما كان ማን ነበረ معه ከሱ ጋር منا أحد ከኛ መካከል ከአንደኛችሁ ማን ነበረ ብሎ እየጠየቃቸው ነው። እዚህ ጋር የታለ ጂኒው ጋር ነቢዩ ቁርአን ሲቀሩ የነበሩበት እንትን መንገድ?
ይሄ ክርስቲያን ጨምሮበት ነው። ማን ጨመረ ያለ? እኔም እንዲጨመር አልፈልግም። ቁርአን ቀሩላቸው የሚለው። ስለዚህ መሐመድ ከአጋንንቶች ጋር ነበር አይደለ? ሌሊት።
ليلة الجن እኮ ነው። ጂኖቹ ወደ ሙሐመድ የመጡበት ቀን ነው ሌሊት ነው የተባለ ያለው። ለምንድን ነው የመጡት?
ችግር የለውም፣ ችግር የለውም። ስለዚህ የዛን ሌሊት ብቻውን ሙሐመድ ከጂኒዎች ጋር በነበረበት ሌሊት ማንም አልነበረም አይደለ? ጂኒ ሙሐመድና ጂኒዎች ብቻ ነበሩ።
መጀመሪያ ጂኒዎች ለምንድን ነው የመጡት?
ጂኒዎች አይደሉም የመጡት፣ ሙሐመድ ነው ወደ ጂኒዎቹ ሄደው። Anyways ግን
የት አለ ሄዱ የሚል?
ቆይ ቆይ፣ ችግር የለውም። ምክንያቱም የተገናኙበት ቀን ነው።
ሄዱ የምለውን አሳየኝ። አየህ፣
ችግር የለውም። እሱን አሳያለኝ። ተረጋጋ። ጂኒዎችም መጡ ብትለኝ እኔ እስማማለሁኝ፣ ለውጥ ስለማያመጣ ሁለቱ ብቻ ስለተገናኙ ማለት ነው። ምክንያቱም መሐመድና ጂኒዎቹ ብቻ ስለሆነ የሚገናኙት፣ ጂኒዎቹም ወደ መሐመድ መጡ፣ መሐመድም ወደ ጂኒዎቹ ሄደ። የተወሰነ implication ቢኖረውም ነገር ግን በሁለቱም ብትሄድ ሁለቱ ብቻ ናቸው የተገናኙት፣ ጂኒዎችና ሙሐመድ። የኔ የመጀመሪያው point እንዳዘነጋ ሙሐመድ ከአጋንንቶች ጋር ወይንም ከጂኒዎች ጋር ህብረት ያደርጋል፣ ቁርአን ይቀራላቸዋል፣ ይገናኛሉ ስልህ never ብለኸኛል አይደል? ውሸት ብለኸኛል።
ህብረት ያደርጋል፣ ቁርአን ይቀራላቸዋል። የቱ ጋር ነው ያለው?
Okay፣ ይሄ አሁን የተገናኙት ምን ሊያደርጉ ነው? ከአጋንንቶቹ ጋር እንደተገናኙ ተስማምተናል። ማንም ሰው አላየም። ጂኒዎቹና ሙሐመድ የተገናኙ ቀን፣ አብረው ህብረት ያደረጉ ቀን፣ የተገናኙ ቀን ማንም አላየም። መልካም፣ ሳሂህ ሙስሊም።
እሺ፣ ማንም አላየም። ጂኒዎቹ ግን ምን ለማድረግ እንደመጡ ልትነግረኝ ትችላለህ?
ችግር የለውም። 450 ጂኒዎቹ አይደሉም የመጡት፣ መሐመድ ነው የሄደባቸው። ላሳያ፣ 450 ኤና ክፈትልኝ። አረብኛውን አድርግለትና ራሱ ይሄድበት ረጅም ስለሆነ አዲሱ።
አዎ፣ ከግማሽ አካባቢ አድርገህ ሄድልን አንዴ። ቅድም እኔን ያረምከኝንም በዛው ታገኘዋለህ። እሺ።
سألت ابن مسعود ኢብን መስዑድን ጠየቅኩት እያለ ነው አልቃማ። فقلت هل شهد أحد منكم ማን ከእናንተ የተጣደ مع رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم ጋር ليلة الجن ጂኖች የመጡበት ቀን? قال لا ማንም የለም አለ። ولكن ነገር ግን كنا مع
አስተውል ወንድማችን፣ ቀደም እዛ ጋር ማንን ነበር የጠየቀው? እንትና ኢብን መስዑድን ነው አይደለ? ምን ብሎ ማን ነበረ ብሎ ጠይቆት ነበረ። ቀጥል፣ አሁን ቀጥል። ስለዚህ አሁን እየጠየቀው ነው።
ኢብን መስዑድ ማንን የጠየቀን አለው?
ቀጥል ቀጥል፣ ችግር የለው።
አሁንም እኮ ኢብን መስዑድ ነው የተጠየቀ ያለው።
ያ ቀደምም የተጠየቀው እሱ ነበረ።
አዎ።
ያ
قال አለ።
ቀጥል።
لا ولكن ነገር ግን كنا ነበር مع رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم ጋር ነበረ ليلة ذات الليل የዛችን ሌሊት ማለት ነው።
እስኪ ትንሽ ቀረብ አድርግ። አሁል አጣናቸው አለ። ፈልተመስናሁ ፈለግናቸው፣ ፊል አውዲየቲ በዛች አካባቢ ላይ ማለት ነው፣ በዛ ሜዳ ላይ፣ ወሺዓቢ በሸለቆችን ላይ፣ ፈቁልና ሰቱጢረ በረሩ እንደ አው እግሊ አው እግተልያ ወይስ ተሸፈኑ እንዳለ። ቃለ ፈብትና አደርን ቢሸር ሌይል የዛን መጥፎ በሆነ ሌሊት እዛን ቀን አደርን አለ። ባተ ቢሃ በዛች ሌሊት አደርና ቀውሙ ፈለማ አስበሕና በነጋ ጊዜ ኢዛ ሁወ ጃ መጡ ሚን ቅበልል ሒራ በጎሮው በዋሻው በኩል ወደኛ መጡ። ቃለ አለ ፈቁልና አልናቸው ያ ረሱላላህ አንቱ ያላ መልእክተኛ ወይ ቆይ እስኪ ቀስ አድርግ። ፈቀደምናከ ፈጠለብናክ ፈቀደምናክ መጠን ፈጠለብናክ ፈለግን ፈለም ነጅድክ አላገኝንም። ፈብትና አደረን ቢሸር ሌይል የዛን ቀን በጣም መጥፎ የሆነ ሌሊትን አደርን። መጥፎ የሆነ ሌሊትን አደርን ማለታቸው እነሱ በማጣት ነብዩን በማጣታቸው ሰግተን ፈርተን አደርን አለ። ባተ ቢሃ በዛን ቀን አደርን ቀውሙ ህዝቦቹ አደሩ። ፈቃለ አለ አታኒ መጣኝ ዳዒ ጠሪ መጣኝ አልጅን ከጅን የሆነ ተጠሪ የተጣራኝ መጣ አለ። ፈዝሐብቱ ማዕሁ ከነሱ ጋር ሄድኩኝ አለ። ፈቀራኡቱ ዐለይሂም በእነሱ ላይ ቀራኝ ቁርአንን ቀራው።
ማን ሄደው? ማን ሄደው? ማን ነው ወደ እነሱ ሄደው?
ጂኒው እኮ መጥቶ ጠራኩ።
ከዛ ማን ነው ወደ እነሱ ሄደ?
ነቢዩ ናቸው።
እናመሰግናለን። ቀጥል።
ቃል አለ ፈንጠለቀ ሄደ ብና ከኔ ጋር ሄደ። ፈአራና አየን አታረሁም ፋናውን ምልክቱን አየን። አታረ ቲራና ኒራኒሂም የእሳትን ፋና ማለት ነው። ወሰአሉሁ ጠየቁ። ዛዳ ጨመረ። ፈቃል አለ ለኩም ይሄ ለእናንተ ነው። ኩሉ ዓዚም ሁሉም ትልቁ ذكر እስሙላሂ ዐለይሂ በዛ ቦታ ላይ ጅኖችን ይሄ ለእናንተ ነው ካሉ በኋላ የአላህን ሱብሓነሁ ወተዓላን ስምን አወሱ። የቀዑ ፊ አይዲኩም በእጃቸው ላይ ወደቀ። አውፈረ ተለቀ። ማ የኩኑ ለሕ ምንድነው? እስኪ ወደዚህ ፋፋ ማለት ነው። ወኩሉ ባዕረትን አልቁ ለደይኩም ወኩሉ ባዕረትን ባዕረትን የምለውን እንኳን አላወኩትም አረበኛው። አለፉ ለደዋብኩም ከዚህ በታች ያለውን ያው ብቀርም ችግር የለም አልገባኝም።
መልካም። ዋናው point ኣችንም ከላይ ያለው ነበረ። ቅድም ምን ብዬ ነበረ? ሙሐመድ ከጂኒዎች ጋር ህብረት ባደረገበት ሌሊት ወይንም ደግሞ ከነሱ ጋር ቁርአንን በቀራበት ላይ ስል በፍጹም ከአጋንንት ጋር ከጂኒ ጋር ህብረት አያደርግም ቁርአንንም አልቀራላቸውም የሚል ሙግት ስላነሳ ነው ወደዚህ ውስጥ የመጣ ነው። ከአጋንንቶች ጋር ህብረት እንዳደረገ ቁርአንን እንደቀራላቸው ከዛም እነሱ እንዳመኑና አላህ ሚስት የለውም ልጅ የለውም ብለው ምስክር ሰጥተው እናንተ አሁን አላህ አልወለደም አልተወለደም ሚስት የለውም የሚለውን I mean አላህ ልጅ የለውም ሚስትም የለውም የሚለውን ምስክርነት ከጅኒዎች ነው ያገኛችሁት። ሱረቱ ጅን 72ኛው ሱራ ከቁጥር 1 ጀምሮ ስታነበው ይህንን ታሪክ ሙሉን ታገኘዋለህ ማለት ነው። ምስክሩ ማን ነው?
ጂኒ ነው ያስተማረው። ጂኒ ነው ያስተማረው።
አላህ ልጅም የለውም ሚስትም የለውም ብለው ምስክርነት የሰጡት ጅኒዎች ናቸው። ለጅኒዎቹ ደግሞ መሐመድ ሄዶ ከሰበካቸው በኋላ ሌሊት ሄዶ ከአጋንንቶች ጋር ህብረት አድርጎ ካስተማራቸው በኋላ ነው እንደናንተ አስተምሮ ማለት ነው። ይህንን ህብረት እንዳደረጉ ከአጋንንቶች ጋር
ህብረት ማድረግ የምለውን ብቻ ማለት ነው። ቀስ አንዴ አንዴ እኔን ልጠይቅልህ እዚህ ሐዲስ ውስጥ
ህብረት አላደረጉም ነው የምትለኝ? መሐመድ ከአጋንንቶቹ ጋር ምንም ህብረት የለውም እያልከኝ ነው?
ህብረት የለምና ጥያቄ ይለያል። ጥያቄ ልጠይቅ እያልኩ ነው።
ቀጥል። እሺ።
ጥያቄ እዚህ ሐዲስ ላይ መጀመሪያ ቁርአን ሱረቱል ጅን የወረደበት ምክንያት እዚህ ቦታ ላይ ጂኒ ምን ለማድረግ ነው መጀመሪያ መጥቶ ነብዩን የጠራቸውበት ምክንያትን ልትነግረኝ ትችላለህ?
የቀራቸው ማለት
ነብዩን ጠርቷል እኮ አታኒ ዳዒ እያለ እኮ ነው ሐዲሱ ላይ ተጣሪ መጣና ሲጠራኝ ሄድኩኝ ያሉ ነው።
ያ እኮ አጋንንቶቹ ህብረት አላቸው። ህብረት ስላላቸው ወዳጅ ስለሆኑ
ለምን እንደጠሩ ልትነግረኝ ትችላለህ? የጠሩበት ምክንያት?
እየነገርኩ እኮ ነው። ምክንያቱም ምክንያት አልተቀመጠም። በመሰረቱ በዚህ ምክንያት በዛ ምክንያት የሚባል ነገር አልተቀመጠም። ታሪኩ ሙሉ ምንድነው? እሱ ሳሂህ ሙስሊም 450 AD የሚገኝ ነው። ሙሐመድ አንድ ቀን ሌሊት ይጠፋል። ከዛ በኋላ ይጠፋና ቤተሰቦቹ እንዳለ ተሰባስበው ሲፈልጉት ያድራሉ። ሌሊቱን ሙሉ companion ኦቹ ሲፈልጉት ያድራሉ። ምንድን ነው እሱ? አጋንንት ወስዶ ገሎት ይሆናል በሚል በየሸለቆ ውስጥ በየገደሉ ላይ ፈጥፍጦት ገሎት ይሆናል ብለው እጅግ አስጨናቂ ሌሊት አሳለፍን ይላሉ companion ኦቹ ማለት ነው፣ ሳባዎቹ ማለት ነው። እና እንደዛ የተጨነቁበት ሌሊት ሲፈልጉት በየሸለቆ ውስጥ አጋንንት ወስዶት ገሎት ይሆናል እያሉ ሲፈልጉት የነበሩት አንደኛ አስቀድሞውኑ እንግዲህ አንድ ሰው እኔ አሁን ብጠፋ ጤነኛ ስለሆንኩኝ ድንገት ዛሬ ከቤት ቢያጡኝ ጓደኛው ጋር ሄዶ ይሆናል፣ የሆነ ሰው ቤት ሄዶ ይሆናል ብለው ቤተሰብ እንትን ሊያደርግ የሚችለው፣ ምክንያቱም ጤነኛ ስለሆንኩ አጋንንት ወስዶ ገደል ከቶት ይሆናል፣ ሞቶ ይሆናል ብለው ሊሉ የሚችሉት መቼ ነው? Maybe እንደዚህ አይነት መንፈስ ካለብኝና የሚጥለኝ ከሆነ፣ እንደዚህ አይነት ብቻ የሆኑ ከመንፈስ ጋር የተያያዙ ችግሮች ካሉብኝ ቤተሰብ የሆነ ቦታ ሞቶ ሊሆን ይችላል ብለው ሊጨነቁ ይችላሉ። So ልክ ሙሐመድንም ሌሊቱን ሙሉ እጅግ አስቸጋሪ ሌሊት አሳለፍን፣ ሴጣን ገሎት ይሆናል ሸለቆ ውስጥ ወስዶ በሚል በየሸለቆ በየገደሉ ስንፈልግህ አደርን። ጠዋት ከሄራ ዋሻ አቅጣጫ ሲመጣ አዩት። ከዛም የት ነበርክ ሲሉት ከአጋንንት ጎሳ የሆነ መጣ፣ ከዛ ጠራኝ።
ከአጋንንት ጎሳ የሆነ መጣ የሚል ሐዲሱ ላይ የለም። ተጣሪ ተጣራኝ ነው።
ጠሪ ጠራው። እሺ፣ ያ ጠሪው ከአጋንንት አይደለም? ጂኒ አይደለም?
አይደለም። አንተ አሁን የሆነ ሹባ ለመፍጠር ብቻ ሳይሆን አጋንንቱ ምክንያት ለምሳሌ እኔ በቀን በሆነ ወላሂ ያሳይ ነበረ።
ጂኒ አይደለም የጠራው?
እኔ እያንዳንዱን ሐዲስ ምን እንደሆነ ያሳይ ነበረ። ግን ምን ታደርገዋለህ? ጨለማ ሆኖብኝ ነው።
Please፣ ሊጠራው የመጣው ጂኒ አይደለም?
ጂኒ ነው የምለው በኋላ ላይ መጥቶ ነው እንጂ የነገሩት የዛን ሰዓት የተጣራው ጂኒ የመሆኑ ምንም ማስረጃ አለ?
አንድ ሐዲሱን ክፈትልኝ ክርስቲያን፣ ሐዲሱን ክፈትልኝ። ረስቼዋለሁኝ ግን በደንብ አውቀዋለሁኝ። ያነበብኩትንማ በዚህ መጠን አሸመጥጠኝም።
ኧረ አልሸመጥጥም። آتاني داع ነው የምለው፣ ተጣሪ መጣኝ ነው እንጂ የምለው
ጠሪው ከጂኒ ነው፣ ጂኒ ነው ጠሪው። Look, there came to me an inviter on the behalf of the jinn፣ ከጂኒ የሆነ ጠሪ መጣ። ያነበብኩትንማ አትሸምጥጠኝ።
አረበኛው ላይ እንደዛ አይደለም የምለው።
ጠሪው ምንድን ነው? እሱ ጂኒ አይደለም?
ጂኒ የምለው ቃል በኋላ ላይ መጨረሻ ላይ ከተመለሱ ከሂራ ዋሻ በኩል ከመጡ በኋላ ነው ጂኒ መሆኑን ለሰሐቦች የነገሩት።
ምንድን ነው እሱ? ምንድን ናቸው? እሺ፣ ማን የጠራው?
በኋላ ላይ
ጠርቶት ይዞት ሄደው ማን ነው እኮ? ጠርቶት ሄደው ማን ነው?
ጂኒዎች ናቸው።
ምንድን ናቸው የጠሩት? እሺ፣ ሰው አይደለም። ቆይ በቃ እንስማማ። ሰው ነው የጠራው?
አልታወቀም።
መልካም። ስለዚህ ያልታወቀ አካል ጠራው። ጠርቶት ይዞት ሄደ። የሄደው ወዴት ነው? ወደ አጋንንቶች ጋር። ከአጋንንቶቹ ጋር ሌሊት ሲቀራላቸው አደረ። ተዛስ
ምንድን ነው የቀረው?
ይሄንን ደግሞ ቆይ ቆይ፣ ይሄንን ደግሞ ተጨንቀውበት ባደሩት ሌሊት አንድ ሰው ያየ የለም፣ አንድ ሰው ሚያውቅ የለም። ሌሊት ሲመጣ ብቻ ጠዋት ሲመጣ ይሄን ነገራቸው። ስለዚህ ጉዳይ ምስክር ማን ነው ተብለው ሲጠየቁ ምስክራቸውን E ላይ አድርገው ይህንኑ ሐዲስ ወደ E ክርስቲያን 450 E so funny የሆነ ሐዲስ ስለሆነ E ላይ አድርግልኛለ። እሺ፣ ቁርአን ቀራላቸው። ቁርአኑን ጂኒዎቹ መስማታቸውን ራሱ ማን ነው እሱ የሚያውቀው? ምንድን ነው እሱ ምስክርነቱ ተብሎ ሲባል አንብበው ክርስቲያን።
ምንድነው?
ራሴ አንብበው አረብኛ።
حدثنا أبو أسامة عن مسعر عن معن قال سمعت أبي አባቴ ስል ሰምቻለሁ እያለ ነው። قال سألت ጠየቅኩት፣ መስሩቅን ጠየቅኩት፣ من آذان النبي صلى الله عليه وسلم بالجن ليلة استمعوا القرآن؟ من آذان النبي صلى الله عليه وسلم ለነቢዩ صلى الله عليه وسلم የጠራቸው ማን ነው አለ። بالجن آذان ያሳወቀው ያስታወቀው ማን ነው ነው?
بالجن በጀነት በጅን በአጋንንት ማን ነው ያሳወቀው አለ። ليلة የዛች ሌሊት استمعوا القرآن ቁርአንን ጅኖች የሰሙበትን ቀን ለነብዩ ማን ነው ጅና ጅን መሆናቸውን የነገረ አለ። فقال حدثني أبوك አባቴ አወረኝ يعني ابن مسعود أنه آذنته بهم شجرة ለእነዚህ የዛን ቀን ደግሞ ጅኒ መሆናቸውን የነገረው ማን ነው? ዛፍ ነው እያለ ነው።
ማሻአላ ማሻአላ። ታምር። አይ ካንት። ወይኔ ወይኔ።
እሺ ያ ወደ እንትን ግባ። ምንድን ነው አሁን እዚህ ጋር እዚህ ሐዲስ ላይ ጅኒዎች ለሙሐመድ ቀሪና መሆናቸውን ወይስ ህብረት መስራታቸውን የሚነግር ነገር ምንድን ነው ያለው? እሱን ነገር እስኪ።
ፍልፍሉ ራሱ መቼ እንደዚህ ቀልዷል?
ማን ላይ?
ስለዚህ ጅኒዎቹ አንተ ማታውቃቸውም እንኳን አንተ ሙሐመድ ራሱ ቁርአን ይስሙ አይስሙ አያውቅም። ዛፍ ነው የነገረው። አብሯቸው አድረውም ቢሆን ምስክርነታችሁ ዛፍ ጋር ነው። ዛፍ ሄጄ ልጠይቅ ነው አሁን።
ዛፍ ሄጄ ልጠይቅ ነው። ይሄ ዛፍ ማናገራቸው ራሱ በጣም ትልቅነትና ዛፍ መናገር መስማት ራሱ በጣም ትልቅነትና ታምርና ታምር ለነሱ መገለጣቸው ነው የሚገልጸው።
እውነት ነው፣ እውነት ነው በጣም። Anyways ከሴጣኖቹ ደግሞ በጣም የሚገርሙት ምንድን ነው? እሱ ከጅኒዎቹ አንድ በራሪ ጅኒ አለ። ሶስት አይነት ጅኒ ነው ያለው። አንደኛው ውሻ ነው፣ አንደኛው እባብ ነው። እንግዲህ እነኚህ ናቸው አምነው ሴጣንን የተቀበሉት አንድም ማለት ነው። እና ስንት እባቦች እንደሰለሙ ባናቅም maybe ክርስቲያን ቀጥል። እኔ ይብቃኝ መሰለኝ። ትንሽ ሳቄን ላጣጥም።
አሁን እዚህ ጋር ምኑ ቁም ነገሩ ምንን ይዘህ እየወጣ ነው ለመቀጠል ቀጥል የምትለው? ቁም ነገሩ ምንድን ነው? እዚህ ጋር አሁን ሸይጣን ጋር ህብረት ሰርቷል አልክ። እኔ አሁን ሸይጣን በዛን ሰዓት ያናገሩበትን ምክንያት ማብረት ብኖር ወላሂ እኔ ያሳይ ነበረ። ሁሉንም ሐዲስ ምን እንደሆነ ምኑ ጋር እንደመጣ ያሳይ ነበረ። ግን ማብረት የለም ያለሁበት አንደኛ፣ ሁለተኛ ደግሞ
ምንድነው? ቆይ ቆይ ቆይ፣ ምንድን ነው ማሳየት የፈለግከው? ክርስቲያን ይከፍትልሃል። መብራት ብዙ አስፈላጊ አይመስለኝም። ሐዲሱን ንገረው።
ሐዲሱ በዛ ዙሪያ ላይ የመጣው ሐዲስ እኮ አንድን ሐዲስ ነጥለ ያሳየኝ አንድን ሐዲስ አይደለም። ሐዲስ ሐዲሱን
የፈሰረ ነው። የፈለግከውን ጨምሬ ልሰጥ እችላለሁ። አንተ የፈለግከውን ጠይቀኝ።
ሸይጣን እኮ የዛን ቀን ሸይጣን ጋር የተነጋገሩበት ምክንያት
ስላላገኘሁት ነው። Point አንተ ምን ማለት ምን ነጥብ ለማግኘት ፈልገህን እያወራህ እንደሆነ ስላልገባኝ ይጠቅመኛል ያልከውን ንገረኝና እኛ እናወጣለን።
ቅድም እኮ ጠይቄ ነበር። ሸይጣን የዛን የመጣበት ምክንያት ምንድን ነው? ምክንያቱን ታውቃለህ ብዬ ጠይቄ ነበር።
በቃ ምክንያት ካለው እንኳን ምክንያቱን ልታውቅ እኮ አሁን መልሰህ ሴጣኑ የትኛው ወደ መሐመድ የመጣው ነው የምትለው?
አዎ።
ይኸውልህ አየህ ከራስህ ጋር እንዲህ ትላተማለህ በደቂቃ ውስጥ። ቅድም ጂኒ ነው መሐመድ ጋር መጥቶ የጠራው ብዬ ብለህ ገግመህ ጂኒ አይደለም ጠሪ ነው የመጣው ብለህ ጉንጭ አልፋ ክርክር ስትሞግተኝ ነበረ። እንግሊዝኛው ላይ እንኳን ሳሳየህ
ጂኒ ጠራ የምለውን ወይቶ ጋር ነው ያሳየኝ። ጂኒ ጠራ የምለውን ወይቶ ጋር ነው ያሳየኝ።
ይበቃል። በቃ ከስሩን አሁን መልሰህ ደግሞ ጂኒው የመጣው ወይንም ሴጣኑ የመጣው ለምን እንደሆነ ታውቃለህ እያልክ መልሰህ ትጠይቀኛለህ። ቅድም ግን ጂኒ መጣ ሊጠራው አጋንንት መጣ ሴጣን ስል no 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 አልመጣም አልተነገረም ስሙ እያልክ እየተከራከርክ ነበር። አሁን ደግሞ መልሰህ
ጥያቄውን መልስ እንጂ ታችሁን ምናምን ብለህ የምትለው ማስፈራሪያ ተውና ጥያቄውን መልስ። ምክንያቱ ምንድነው? ለምንድን ነው የመጣው?
በቃ
ማስፈራሪያ አንተ እንጂ ታች መሆኑ ብርቅ አይደለም። ቲክቶክ
አላውቀውም፣ በቃ አላውቀውም። አንተ አሸንፈሃል።
ሰው ላይ የሆነ ሌላ ሹባ አትፍጠራ። እኔ እሺ፣ ነገ ጠዋት እንገናኝ።
በቃ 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 በቃ፣
ነገ ጠዋት እንገናኝ።
ተው ተው፣ በቃ ይበቃናል።
ብንገናኝ እኮ ደህና አድርጌ በቃ ይሄ አንተ ሹባ ሰው ላይ ዝም ብለህ ጥርጣሬ ለመፍጠር የምታደርገው ነገር ማለት ነው። ደህና አድርጌ አስረዳህ ነበር።
እኮ ያዝና ና፣ በቃ መረጃ ያዝና ና፣ መረጃ ሲኖር ያዝና ና።
ኧረ መረጃ የራሱ ያመጣው ሀዲስ መጀመሪያ ላይ ልጁን ስትጠይቅ የነበረውን ሀዲስ ልታመጣልኝ ትችላለህ አሁን?
ኧረ በእናትህ በቃ በቃ ክርስቲያን ሸኘው፣ ሌላ ሰው ተካ።
ኧረ እባክህ ሲያቅትህ ሸኝ ምናምን ብለውን መስፈራሪያን ተው። ቲክቶክ ብርቀት።
እባክህ ከስር ነው በቃ። ምክንያቱም መጀመሪያ ለራስህ ታማኝ ሁን። እያወራህ ያለው maybe እየገባህ ካልሆነ ደግሜ ልንገርህ፣ ሙሐመድን መጥቶ የጠራው ጂኒ ነው ብዬ even ካነበብኩ ቆይቻለሁ። እስኪ ሐዲሱን አስታውሰኝ ብዬ ከሐዲሱን ከፍቶልን ጂኒ ከጂኒ የሆነ ጠሪ መጥቶ ጠራኝ የሚለውን ሳሳይ ነው አረብኛው ላይ የለም ብለህ ስትል እኮ ስቅ ያለፍኩ ይሆን ብዬ፣ ምክንያቱም መልሼ በሌላ ሐዲስ እንደሚይዝህ ስለማቅ ማለት ነው። ከዛ መልሼ ደግሞ የንኛው ምስክሩ ማን ነው? ሰው ማንም እንደሌለና ጠሪው ማን ነው? እሱ እርስ በርሳቸው ሰሃቦቹ ራሱ ግራ ተጋብተው እንዴት ነው እሱ ጂኒ አንብቦ ቁርአንን ቀራውላቸው ጂኒዎች የሆኑ እባቦች ነበሩ እነሱም አመኑ ምናምን ብሎ ሲላቸው ሰሃባዎቹ ስላልተዋጠላቸው ማን ሰምቷል ማን አይቷል እያሉ ሲከራከሩ እስቲ ማን ነው እሱ ምስክር ተብለው እኔ አባቴም ሲናገር የሰማሁት ዛፍ ሰምቶኛል፣ ዛፍ ነች። በምን አወቀ ሙሐመድ ራሱ ጂኒዎች እንዳደመጡት ቁርአን ዛፍ ነግራኛለች ብሏል። እንደዚህ አይነት ተረት ተረቱ መልሼ አምጥቼ አሳይቼ maybe ዝም ብለህ ነበር። መልሰህ ደግሞ ለምንድን ነው እሱ ጂኒው የመጣው? ጂኒ የመጣው ለምንድን ነው? ቅድም ስጀምር ጂኒ አይደለም የመጣው ብለህ ከሞገትከኝ still አሁንም ደግሞ መልሰህ እኔን እየሞገትከኝ ጂኒው ለምን መጣ? Maybe point ኤን አላገኘውም። ምንድን ነው እሱ ክርስቲያን ግልጽ አልነበረም?
ኧረ በጣም ግልጽ ነው። መጀመሪያ አይተህ ከሆነ እያንዳንዱን የለም ብሎ እየካደ ነበረ። ከዛ ሲከፈት ያምናል። መጨረሻ ላይ ደግሞ ጂኒዎች አልነበሩም ብሎ የካደውን አሁን ባመጣ ነው ሐዲስ ላይ ደግሞ ራሱ ጂኒዎች ጠሩት ብሎ ተረጎመ። ራሱ ምን ግልጽ ያልሆነ እንደሆነ አላውቅም።
አይ ምንም እየገባኝ አይደለም። የልጁ point ኡ ማለት እሱን የሚጠቅም ሀዲስ ካለን ብዬ እኮ አሰብኩኝ። እሺ ንገረን በቃ ማለት ሀሳቡን እንዲነግረኝም ፈልጌ ነበር። የሚጠቅመው ሀሳብ ካለ ምንም የሚጠቅም ነገር እኮ እንደሌለ ስለማወቅ ማለት።